ምንም ነገር ይቻላል። የማይቻለው የገሃነም እሳት ብቻ ነው። በዓለም ላይ ያለ ሁሉም ህዝብ የጠማው፣ የራበው፣ የቸገረው ምንድን ነው?
ሰላም።
እሷን ነው ትብዛ በሉ እየተባለ ያለው ከድሮ እስካሁን። ጊዜ አቅም የለውም። ጊዜ ማለት ይሄ ጊዜ ራሱ ነው የነበረው፣ ዓመተ ምሕረቱ ነው የተቀየረው። ግን በዛ ዓመተ ምሕረት ውስጥ እኛ ተቀይረናል።
በጣም የሚገርመኝ ምን እንደሆነ ታውቃለህ? ተርጓሚዎች በትርጉም ምናምን እያየው ለምሳሌ በልዴሲ በልዴሲ ጃና ነሂ ምናምን የሚለው ዘፈን አለ ለምሳሌ።
አለ።
ከዛ እሸት በላሁኝ እሸት በላ
እሱ ተው ምንም परदेसी परदेसी जाना नहीं ልግለጽልሽ በምን ቋንቋ በምን ዘዴ። በውስጥህ ጥሩም መጥፎም ውሻ አለ እና አንተ በጣም የመገብከው ውሻ አንደኛውን ይበላዋል ወይም ያሸንፈዋል። በበግ ቤት በገባ በበግ ቤት በገባ በለው ሲደጋግመና ሲባል በጣም ከባድ ነው አይደል? ልክ እንደዛ አሁን ማለት ነው पके पेड़ पर पका पपीता पका पेरिया पका पपीता पके पेड़ को पकड़े पिंकू पिंकू पकड़े पका पपीता በል እስቲ።
पके पर को पका पपीता।
ምሳሌ አሁን कब तक चुप बैठे अब तो कुछ है बोलना ሲል कुछ तुम बोलो कुछ हम बोले तो डोलना।
बोलना। ዶልና።
በጣም መወዳት አንድ ማስታወቂያ አለች። የትንሽ ደቂቃ ትዕግስት ማጣት ከአካለ ስንኩልነት እስከ ህይወት ማጣት ይላል። የትራፊክና ምናምን አደጋ ማስታወቂያ ማለት ነው።
ጓደኞች ጋር ሊሆን ይችላል። ከስራ ሰዓት ውጪ ተቀምጠ ፊልም ስታይ ለመተርጎም ተወስውሰህ ታውቃለህ?
ምን ተወስውሰህ ታውቃለህ ምናምን ብሎ አለ። አሁን ሁልጊዜ ውስዋስ ላይ ነው እንጂ ጫፍ ላይ አይደል እንዴ?
ጨዋታ አዋቂ ውይ።
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም፣ እኛ ጋር ሰላም ነው፣ እግዚአብሔር ይመስገን። አሸወይና ነው። እናንተ ጋርስ እንዴት ነው? ሀገር ምድሩ ቀየው እንዴት ነው? ሁሉ ሰላም። ሀገራችንን ሰላም ያድርግልን፣ ሁሌም በፍቅር ያኑረን፣ ወደ አንድ ልብ ያምጣል። የዛሬ የጨዋታ አዋቂ እንግዳችን ከ20 ዓመት በላይ በትርጉም ውስጥ ሲያገለግል የነበረው ዝነኛውና ታዋቂው ቃሲም መካ የዛሬ የጨዋታ አዋቂ እንግዳችን ነው። ቃሲምዬ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆያችሁ፣ እንኳን ደህና ቆያችሁ። ሰላም ነው?
ሁሉ አማን?
አልሐምዱሊላህ ሁሉ ሰላም ነው።
እንዴት ነው?
ክብር ይስፋ፣ ሁሉ ሰላም ነው።
እውነት እውነት እንግዳችን ሆነ ስለመጣ በአይቤክስ ሚዲያ ቤተሰቦችና በጨዋታ አዋቂ ፕሮግራም እንዲሁም እንደዚህ በምታያቸው ታታሪ ጓደኞቼ ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ያው ቀላሉ የህንድን ሰላምታ በማቅረብ
ሻባሽ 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 ሻባሽ።
አዎ ይሄ ያው እንግዲህ የምስጋናም ነው።
እሺ።
ሻባሽ ማለት ብራቮ ማለት ብራቮ፣ ጎበዝ ጎበዝ ማለት ነው።
Okay።
አሁን እኔ ጎበዝ የሚያስብል ነገር አለ?
ቀባጠርኩ እንዴ?
አቤት።
ቀባጠርኩኝ።
አይ ያው ነው፣ ችግር የለውም። ለማረም ነው ያለው አይደል? ችግር የለውም። እንትን ነው ከሙከራ ነው የሚመጣውና ስትሞክር በትክክል የሚነግርህ ካለ ምንም ነገር ይቻላል። የማይቻለው የገሃነም እሳት ብቻ ነው።
ስለዚህ ምን ማለት ነው?
ይሄ ሰላምታ በቃ አሁን ምሳሌ አንተ እንኳን ደህና መጣህ በጣም እናመሰግናለን ብለህ እኛ ጎንበስ ይባላል አይደል? ያቺ ጎንበስ እንደዚህ በነገራችን ላይ ያው በኡርዱ ኡርዱ የፓኪስታን ወይም ደግሞ የሙስሊሞቹ አፍጋኒስታን፣ ፓኪስታን ምናምን የሚናገሩት ቋንቋ ነው እና በኡርዱዎቹ አዳብ ይላሉ፣ በህንዶቹ ደግሞ ነመስቴ ይላሉ። ይሄ ሁለት እጅን ገጥመ እነዚህ ማለት ቀለል ያሉ ሰላምታዎች ናቸው። በጣም ተግባራዊ የሆኑት በኮቪድ ሰዓት ነው። መጨባበጥ ምናምን የለም። ሰላም ብለህ ታልፋለህ ማለት ነው። ይሄ እንደዚህ ምናምን እንደምንለው ማለት ነው። እኛ እንደዚህ እንደምንለው ይሄ ሰላም አልክ ማለት ወይም ነመስቴ ስትል መጨበጥ የለም። ምሳሌ ሰላም በለኝ ስትለው ሴቷ እንደዚህ ካለች አየህ ከንክኪ ነፃ ነው ማለት። በእንትኖቹ ደግሞ በሙስሊሞቹ ደግሞ አዳብ ይላሉ፣ በዛ ነመስቴ ይላሉ። የሰላምታ መንገዱ በጣም ብዙ ነው። ለማንኛውም እንኳን ደህና መጣችሁ፣ በግራም በቀኝም በመሀል ያላችሁ እነቹቹ ብለን እኛ እንደምንጀምረው ማለት ነው።
የት ናችሁ?
ይመቻችሁ።
ይመቻችሁ። እና ያ በዓለም ላይ የሰላምታ መንገዱ ብዙ ነው። ብቻ ሁላችንም ሰላማችን ይብዛ።
አሜን።
በግራም ሆነ በቀኝም ብቻ ዋና ሰላምታ ማድረሱ አይደለ? ሰላምታ ከደረሰ ደግሞ በትክክል ስራው ሰራ፣ ሁሉም ሰላም ይሆናል ማለት ነው። ሰሚ ፈጣሪ ነው።
እንደውም ነብዩ መሐመድ
ሰለላሁ ዐለይሂ ወሰለም
ስለ ሰላምታ የሚያወሩት ነገር አለ አይደል?
አዎ፣ መቼ
እርስ በርሳችሁ ለመዋደድ ሰላምታን አብዙ የሚል ነገር አለ።
አዎ፣ already ወደ አረብኛው ገባህ እንዳትለኝ እንጂ ሰላሙ አለይኩም ማለት የዓለማችን በጣም ምርጡ ሰላምታ ነው። ምክንያቱም ሰላም ሁን፣ ሰላም ነህ ምናም ከሚለው፣ እንዴት ነህ ምናም ከሚለው normally ትንሽ ለየት የሚያደርገው ሰላም በአንተ ላይ ይሁን ማለት ነው። ሰላሙ አለይኩም ማለት ነው። ወአለይኩም አሰላም ደግሞ ማለት ነው በአንተም ላይ ይሁን ነው መልሱ ማለት ነው። ገብቶሃል? ሰላም በአንተ ላይ ይሁን ስልህ አንተ ሰላም በአንተም ላይ ይሁን ብለህ ስትመልስልኝ አንተም ለእኔ ሰላም ተመኝተልኛል፣ እኔም ለአንተ ሰላም ተመኝቼልሃለሁ። የሁላችንም ደግሞ በዓለም ላይ ያለ ሁሉም ሕዝብ የጠማው፣ የራበው፣ የቸገረው ምንድን ነው?
ሰላም።
እሷን ነው ትብዛ በሉ እየተባለ ያለው ከድሮ እስካሁን ማለት ነው። ስለዚህ ማብዛት አለብን ማለት ነው። በዚህም በዛም ብቻ መባል አለበት። ለምን ሰሚ ፈጣሪ ነው። እኛ ስንባባል ይሰማል፣ ተግባራዊ ያደርግልናል።
ንጉስ ክቡር ዶክተር አርቲስት ቴዲ አፍሮ ራሱ እኮ እኛ ስንዋደድ ይሰማናል ጌታ።
ብራቮ፣ በቃ ተብሏል እኮ፣ በደንብ ተዘፍኗልም። በሁሉም ቋንቋ ስንሰማ ስለ ሰላም በጣም ብዙ አለ። ግን አላቅም፣ አንዳንድ ጊዜ እኔ ሁላችንም ወደ 90ዎቹ መለስ ብለህ ስታስብ አይናፍቅም ያ ጊዜ?
በጣም።
ለምን የሚናፍቅ ይመስላል?
ምንም በቃ ይሄ የመዋደድ፣ የፍቅር፣ የመከባበር፣ በጣም ይሄ አክብሮት የሞላበት።
እና ልክ ነህ። በጣም የነበረ ፍቅርና ሰላም ደስታ ምናምን በጣም ይናፍቃል። ግን እዛ ጊዜ ላይ የብዙ ሰው ጥያቄ ወይም ብዙ ሰው የሚያነሳው ነገር አለ እና ያ ጊዜ ምናምን ብሎ የሚባልበት ጊዜ አለ። ማለት ጊዜ አቅም የለውም። ጊዜ ማለት ይሄ ጊዜ ራሱ ነው የነበረው፣ ዓመተ ምሕረቱ ነው የተቀየረው። ግን በዛ ዓመተ ምሕረት ውስጥ እኛ ተቀይረናል። ዓመቱ እያደገ ሲመጣ ወይም እየጨመረ ሲመጣ እኛ እያደግን መጣን፣ እያደግን መጣን፣ እየሰለጠንን መጣን ወይስ እየባሰብን መጣን? በእርግጥ እየሰለጠንን መጥተናል። ለምን ብዙ የሰለጠኑ ማቴሪያሎችን ተጠቅመናል። አነጋገራችን፣ አገላለጻችን፣ አወራራችን፣ አካሄዳችን ብዙ ነገር ተምረናል። ግን ተግብረነዋል? እነዚህን ነገሮች ተግብረነዋል? በዛ ጊዜ ላይ አንተ ልጅ ስለነበርክ ወይም የወጣትነት እድሜ ላይ ስላለህ ብዙ ነገር ስላላገናዘብክ ያቺ እሳቷ አልመጣችም ነበረ። እሳቷ ማለት ከሰው ጋር የማታግባባህ ናት። ይሄ negative የሆነ mind ስለ አንድ ነገር ሲነሳ ቀድመን እኛ positive ን አናይም፣ ወይም ጥሩ በጎ side ኡን አናይም። ገባህ አይደል? ምሳሌ ዛሬ አንተ እኔን ስትጋብዘኝ ለምን ትጋብዘኛለህ ብዬ መጀመሪያ ምን አስቦ ነው እኔ ጊዜን አባክኜ እሱ ጋር ልሄድ ነው ምናምን ብዬ ባስብ፣ አየሁ ይሄ ምን ሆነ? እሳቷ የምትባለው እሳቱ ሰ የሚል ፊደል አለ፣ እዚህ ውስጥም አለ እሳቱ ሰ፣ እና እሷን መርሳት አለብህ። አንድ በጣም የምወደው የህንድ አባባል ማለት ነው፣ ምን ይላሉ? በውስጥህ ጥሩም መጥፎም ውሻ አለ እና አንተ በጣም የመገብከው ውሻ አንደኛውን ይበላዋል ወይም ያሸንፈዋል። የዛን ጊዜ ሰው ምን ይሆናል? የዛን ባህሪ ይይዛል ወይም የዛን ባህሪ ይይዝና ያሸነፈው ማለት ነው። ስለዚህ አንተ ጥሩ ባህሪህን ከመገብከው ለራስህ ወደ ጥሩ ባህሪ ካደላህ ጥሩነቱ ያሸንፍና ሰውየው ጥሩ ሆኖ ይገኛል። መጥፎ side ኡ ላይ ደግሞ ከመገበው ወይም ካተኮረ ማለት ነው፣ ያ መጥፎ ውሻ ያሸንፍና አንተ መጥፎ ሰው፣ ክፉ ሰው፣ እርኩስ ሰው ሆነህ ትገኛለህ ማለት ነው። ስለዚህ የትኛው ይሻላል የሚለውን እንግዲህ አዋቂ የሆነ አይምሮ ስላለን መርጠን ለቀኙ ለግራውን ምግብ ብለን ማለት እንችላለን። የትኛውን ባህሪ እናሳድገው። አንተ በጣም ትኩረት ያረክበት ነገር ይወርሳል አይደል? የጠሉት የፈሩት ይደርሳል፣ የጠሉት ይወርሳል ይላል የሀገራችን ሰውና ይህም ማለት አንድን ነገር ስትጠላው በጣም ማሰብ የለብህም። ለዚህም ደግሞ ይቺን አባባል ራሱ በህንድ ምን ይሉታል መሰለህ? በህንድኛ አንድን ነገርን በጣም even የሆነ ሜሁና የሚለው ፊልም ላይ ሻሩክ በጣም ተናግሮት አንዳንድ ጊዜ ከመተርጎም በተጨማሪ ካልከው በኋላ የሆነ ስሜት ይሰጥህና ትደነግጣለህ። ቃሉን ሰምተው ብለኸዋል፣ ግን ምን አለ፣ ሰዎችን ስንጠላ ወይም ደግሞ አንድ ነገርን ስንጠላ በጣም አስበን መጥላት አለብን። ምክንያቱም ከትንሽ ጊዜ በኋላ ያንን ሰው እኛ እንሆናለን። የጠላኸውን ትሆናለህ። አሁን እንደዛ እየሆነ አይደለም ያለው። በጣም ብዙ ሰው እከሌን ሲነቅፉ ታያቸዋለህ። ከትንሽ ዓመት በኋላ የእከሌን ስራ ሲደግሙ ታያቸዋለህ። ይሄ ማለት ነው የጠላኸውን መሆን ማለት ያ ሰው የሰራው ስራ አይተኸዋል፣ ጠልተኸዋል። ስለዚህ ነቅፈህ ወይም ደግሞ ትክክል እንዳለው ተናግረህ መርሳት አለብህ። ደጋግመህ ባሰብከው ቁጥር ውስጥህ እየተቀረጸ ይሄዳል። በጣም የምታተኩርበት ነገር ደግሞ እየወረሰ ይሄዳል ማለት ነው። ገባ? የጠሉት ይወርሳል ማለት ይሄ ነው።
ልክ ነህ።
እዛ ጋር ስሰማው ከዚህኛው አባባል ጋር ነው ያገናኘሁትና ወደ ጊዜው ስንመጣ ጊዜው ምንም አላረገንም።
ጊዜ በራሱ አቅም የለውም።
የለውም፣ ምንም አቅም የለውም። ትናንትናም እንደዚህ ፀሐይና ጨረቃ ተቀያይረው ንፋሱ ነፈሰ አለፈ በ90ዎቹ። አሁንም እንትን ብሏል። እኛ ነን ተንኮለኛ የሆን ነው። እኛ አጥፊ ሆንና ያ ጊዜ ላይ ተንኮል ስለማናቅ ዛሬ ላይ ስናስበው ናፈቀን። አሁንም ተንኮሉን መርሳት ከቻልን፣ ክፋትን ማስወገድ ከቻልን ይሄ ራሱ ከ 90s የበለጠ ነው። ምክንያቱም ብዙ facility ዎች አሉ፣ ብዙ አገልግሎቶች አሉ። በዛ በጨለማው ዘመን እንደዛ ደስተኛ ከነበርን በዚህ በጣም በአማረና በደመቀ ጊዜ ደግሞ በጣም ደስተኛ መሆን እንችላለን። ለማንኛውም የውስጥን ሰላም ፈልግ የሚባለው ከጓደኛ ጋር፣ ከቤተሰብ ጋር፣ ከማህበረሰብ ጋር፣ ከአገር ጋር ሰላም በመሆን የውስጥ ሰላም ይገኛል ነው መልእክቴ። እንግዲህ ይሄ ነው።
Thank you በጣም።
አብሽር፣ ተቀብያለሁ።
የት ሰፈር ልጅ ነህ?
እኔ ትውልዴም እድገቴም የቄራ ልጅ ነኝ። ያው መቼስ ቄራ ሲባል የሚታወቀው፣ አዎ፣ ቄራ።
ቅድም እኮ
የራቄ ጅል ይባላል።
ጥቁር leather ለብሼ አይተኸኝ።
አዎ፣ የራሳችን ቋንቋ አለ። በነገራችን ላይ ቄራ ላይ የራቄ ጅል ማለት የቄራ ልጅ፣ ወደ የራቄ ጅል የቄራ ልጅ ወደ ግራ ሲነበብ የግራ ቋንቋ ነው እና የራቄ ጅሎች ያው ታርፍታላችሁ እኔም እየላብክ እንዳለብኝ ምናምን በሚለው ይሄ ቄራ ላይ normal እንትን ነው።
ልጅ
በተለይ ደግሞ ገበያ ውስጥ ልትገበያይ ስትገባ በረቱ ላይ ከዛ እዛ ነው የተፈጠረው እና ዋጋ ምናምን ሲጠራ ከአንደኛው ተቀብለ ለአንደኛው ስትሸጥ ምናምን ነገር አይነት ነገር ይሄ እንትኑ አላ ሸማቹ እንዳይገባው እርስ በርስ አማርኛዋን ገልበጥ አድርገው ሲነጋገሩ እያደገች ሄደች፣ አዋጭ ሆነችና ማለት ነው። የሰማሁት እንደዛ ነው።
አሁን 100,000 ብር በለው ለማለት ቶመሺ ለበው ምናምን።
አዎ፣ ቶመሺ ላበው፣ እንዳረምጭበት፣ እንዳትሰንቅለት፣ በቃ እንዳትጨምርበት፣ እንዳትቀንስለት በቃ ይሄ ነው እንትኑ። ወደ ግራ ነው ይብል የማይመጣው እንትን ብቻ ነው። አሁን በ social media ላይ ያየሁት ማለት ነው። ትኩስ ብስኩት ወደዚህም ትኩስ ብስኩት ነው፣ ወደዚህም ትኩስ ብስኩት ነው። ጽፋችሁ ሞክሩት። ትኩስ ብስኩት ወደዚህም ትኩስ ብስኩት። አሁን ይሄ እዛ ቄራ ላይ አይሰራም ማለት ነው። እና ያው እቺ የቄራ ልጅ ነኝ። ውልደቴም እድገቴም የቄራ ልጅ ነኝ። ያው የቄራ ልጆች በጣም ብዙዎቹ በደንብ ያውቁኛል። ቄራ ላይ አባቴ ነጋዴ ነው። ከድሮ ጀምሮ በጣም ይታወቃል። መካ ሱቅ የምትባል አንድ ትንሽ አልማዚ ሜዳ ታውቀዋለህ?
አውቀዋለሁ።
በቃ አልማዚ ሜዳ አካባቢ።
እኔ የ54 ልጅ ነኝ። ጎተራ 54።
ኦ፣ እንደዛ ከሆነ በደንብ ታውቃለህ፣ በደንብ ታውቀኛለህ። እኔን አታውቀኝም እንጂ እንትኑን ታውቀዋለህ ማለት ነው።
እንዴ!
አይዋ፣ ያው የሰው ልጅ አንዴ እስኪገናኝ ነው። ከዛ በኋላ አይረሳሳም አይደል?
ልክ ነህ፣ ልክ ነህ።
ግን በነገራችን ላይ ድሮ ቪዲዮ ቤት ሰራ ከ54 ምናምን በጣም ብዙ customer ነበረኝ።
ያሬድ ጋር መተህ ተርጉመሃል?
Okay፣ እዛ አካባቢ ነበር አንተ የምታየው?
አዎ።
ትርጉም አልነበረውማ።
ትርጉም ነበረው።
ያለ ትርጉም ነበር። Okay፣ ከኛ በኋላ ነው የተጀመረ ማለት ነው።
ኢዮብን ታውቀዋለህ? ተርጓሚ ኢዮብ የሚባል ልጅ፣ ወፍራም ልጅ።
ወፍራም። አሁን ተግባብተናል በ social media።
Okay።
Okay፣ በስንት ዓመተ ምህረት ይሆናል እሱ ሰራ?
97።
Okay እኮ በጣም late ነው። እኔ 92 ምናምን ነው የጀመረው።
እኔ በጣም ያኔ ልጅ ነኝ።
እኮ ትንንሽ ልጆች ነበር እኮ የሚገቡት። ትልቅ ሰውማ አናስገባም ነበር።
ስለሚባንንባቸው።
ማለት ምን የተኛ ሰው አለ እንደ የሚባንኑ? Already ከቤታቸው ባነው አይደል እንደ የሚመጡት? አይ እንትን ነው እንትኑም ብዙ ሰው እንዲችልልህ ትንንሽ ልጆችን ማስገባት ነው። ቪዲዮ ቤቱ በደንብ ሳንቲም ያው 50 ሳንቲም ነው ጨላ ነው የሚከፈለው። ስለዚህ ብዙ ሰው የሚችልልህ ህፃናት ነው እና እንደፈለግ ታስጠጋለህ፣ ይታዘዙልሃል። እና እንደ ሰርዲን ጥቅጥቅ አድርገህ ለማስገባት ጩጮች ነበር የሚመቹት፣ እንደ ባለ ቪዲዮ ቤት ሆኜ ሳስበው ማለት ነው። እኔም በማይ ሰዓት ላይ ያው እንደዛ ነበር። አነስ አነስ ላለው ቦታ ይሰጡ ነበር። እኔም ከፍ ስል ደግሞ አነስ ላሉት ቦታ ሰጠውና አስገባ ነበር። መባነን አለመባነን ምናምን የሚለውን እሱ አሁን የፈጠራችሁት አማርኛ ነው እንጂ አንተ ተናግረህ የማይሰማ ወይም ደግሞ የሚቃወም እና ድምፅ የሚያሰማ ወንድ አልነበረም ማንም። ተርጓሚማ በቃ እኮ እዛ ቦታ ላይ ንጉስ ነው እኮ፣ ማንም አይናገረው ማለት። በእርግጥ በአንድ በኩል ስታስበው እኮ ትክክል እኮ ነው። የትና የት ተሻግረን፣ ይህንን ውቅያኖስ ተሻግረን ህንድ ከምታክል ሀገር ቋንቋ ጎትተን አምጥተን በአማርኛ ስንናገር እዛች ቪዲዮ ቤት ውስጥ በጣም ክብር ሊሰጠን ይገባል።
በጣም።
እና እኔ ጸጥ አልኩ ማለት ወይም ደግሞ አንድ ተርጓሚ ትርጉሙን አቋረጠ ማለት መደናቆር ነዋ። ምንም አይገባህማ። ሲመታው ይገባሃል። ከዛ ውጪ ግን በምን እንደተጣሉ አታውቅም። እንዲያውም እኛ ሰፈር አንድ ቀልደኛ አለና ጸጋዬ ጠና ይባላል። በጣም ይታወቃልና ምን ይል ነበር መሰለህ? የቻይና ፊልም ጸብ እንዴት እንደሆነ ታውቃለህ? በምን እንደሚነሳ ታውቃለህ? ልተርጉምልህ ምናምን አለኝ። እንዲህ በምን አውቀህ ምናምን። ኧረ ምንም ማወቅ አይገባም። ቆይ ላስረዳህ አለኝ። እንዴት እንትን እንደሚል። ስማ፣ ሸቀጡን አምጣ። ሸቀጡ የለም በቃ ሽጣል አልሸጥኩም፣ ሽጣል አልሸጥኩም ብሎ በቃ በዚህ ነው እንዳለ ሙሉ ፊልሙ የሚያልቀው። አሁን ይሄ እንግዲህ የሁሉም የቻይና ፊልም እንትን ነው። ምክንያቱም ካራቴ ነው ጀምሮ እስከሚያልቅ ካራቴ አይደል?
ልክ ነህ።
ስለዚህ በቃ ወሬ ስለሌለው የሆነ ቦታ ላይ ብቻ ሲያወሩ ሽጣል አልሸጥኩም፣ ሽጣል አልሸጥኩም። ኧረ የጸጉ ቀልድማ አንደኛ ነው። እና ለተርጓሚ እንኳን ይተረጎምለት ነበር እንደዚህ በ free ሰዓት።
በጣም የሚገርመኝ ምን እንደሆነ ታውቃለህ? ተርጓሚዎች በትርጉም ምናምን እያየው ለምሳሌ በልዴሲ በልዴሲ ጃና ነሂ ምናምን የሚለው ዘፈን አለ ለምሳሌ።
አለ።
ከዛ እሸት በላሁኝ እሸት በላ
እሱ ተው ምንም ማለት ስላላወቁት እንጂ ማለት ነው። ልግለጽልሽ በምን ቋንቋ በምን ዘዴ मुझे छोड़ के मुझे छोड़ के ነበር መሆን የነበረበት አይደል? አይደል?
እንደ ምሳሌ ነው የነገርኩህ።
ገባኝ። ግን እንደው ቢሆን እኔ ብሆን አሁን परदेसी परदेसी जाना नहीं ልግለጽልሽ በምን ቋንቋ በምን ዘዴ मुझे छोड़ के मुझे छोड़ ዜማው አንድ አይደለም?
አልገባሽ አለ መውደዴ ያ
እዛ ጋር ነበር መግባት የነበረበት።
ጠቅሞ ነው።
እሱ ሁሉም ነገር እኮ እነሱ አንድ ለቀውታል።
እኔ አይደለሁም።
እንግዲህ ነው አይደለም መቼስ።
እኔ አይደለሁም።
ነው አይደለም የሚለው እንግዲህ ይንገረን እንጂ እኔ የለሁበትም። እኔ ነው አላልኩም። እና ምን ልል ነው አሁን ላልከው እሱ ስራ የተሰራው እንዴት መሰለ፣ አሁን ላይ dubbing normal ነገር ነው ወይም በጣም እየተለመደ ነው። በተለይ ቃና ከመጣ ማለት ነው። በፊት ህንድ ውስጥ normal ነው ወይም እነሱ አንድ የአሜሪካ ፊልምን dub ያደርጉ ነበረ በህንድኛ ቋንቋ፣ የወንዱን በወንድ፣ የሴቱን በሴት፣ የሽማግሌውን የህፃኑ ምናምን perfect አድርገው ማለት ነው። እና እንደዛ dub ሲደረግ ቦታው ላይ ያለ ዜማን አገሪቱ ውስጥ በጣም ከሚሰማው ሙዚቃ ጋር match ያደርጉታል። ምሳሌ የአሜሪካ ፊልም ከሆነ ወይም የቻይና ፊልም ከሆነ እነሱ የተጠቀሙትን ሙዚቃ ወይም ያንጎራጎሩትን ዘፈን አገራቸው ላይ በዛ ሰዓት ላይ trend ላይ ያለ ሙዚቃን አስገብተው dub ያደርጉት ነበር። ያቺን ነገር ወደኛ ሲያመጧት የመጀመሪያ ነው ማለት በሲማ ቪዲዮ የዛን ጊዜ አስታውሳለሁ። ሲማ ቪዲዮ እዚህ እንትን ጋር የነበረው በጣም ቤተሰብ ነበርኩኝ እኔ፣ ሀብተ ጊዮርጊስ ድልድይ ጋር ነበር እና በጣም እግባባቸው ነበር። እና እነሱ አስተርጉሞ ሲያወጡት ማለት ነው እንደዚህ normal እንደኛ አይነት ትርጉም አይደለም፣ በዚህኛው dubbing በሚባለው style ነው። ግን ምን አጠፉ? እንደ መጀመሪያ ስራ ማለት ነው እሸት በላሁኝ አሉና
እሸት በሌለበት
ፊልሙን የባሰ እንደ እሸት እንዳያፈራ አደረጉት። ሌላም አለው፣ ሌላም ዘፈን አለው፣ እንደው ጠፋብኝ እንጂ የሆነ ቤት እየወለወለ ኢሽቅ የሚል ፊልም ነው እና በጣም ቆንጆ ፊልም ነው። በእርግጥ ፊልሙ ቀልድ ስለሆነ ያቺን እንደ ቀልድ መውሰድ ነበረብን። አንተ ብቻ ሳትሆን በዛ ሰዓት ላይ እኛም ቪዲዮ ቤት አንዳንድ ጊዜ ጉንፋን ሲይዝህ ድምፅህ እንትን ሲል ምናምን የስርጭት መቋረጥ ሲያጋጥም እንደሱ አይነቱ እናስገባ ነበር እና ሲገባ ነው አንተ በዛ ሰዓት ላይ audience ነህ፣ በርጋ ሆነ ሳንቲምን ትቀበላለህ ወይም ሳንቲምን እየሰበሰብኩኝ አብሬ ነው የማየው እና ምን እያሉ ነው እነዚህ ሰዎች ምናምን ብዬ እንትኑን ድምፁን ህንድኛውን አሰማውም የለም ጭራሽ። ግን ብዙ ጊዜ ከማየቴ ማለት ነው እዚህ ቦታ ላይ ምን ነበረ የምትለዋን ለማስታወስ እሞክራለሁ እና አሪፍ ነው ሁሉ ነገሩ ማለት ነው። ብቻ በእቺ የገባችው እንትን የሚላ ጎሽ እንዴች እንዴች የምትልም ዘፈን አለች እና የሆነ እንትን እያሽከረከረች ስትመጣ ምንድን ስሙ የሆነ የቴኒስ ራኬት ነገር እንዴች እንዴች ምናምን የሚል ዘፈን አስገብተዋል። ሁለቱ እኔ እንጃ እንዴ ለምን እንዳደረጉት ብቻ አንዳንድ ጊዜ ልምድ ነው በባረል እንደዚህ አይነት ነገር እኛ እንግዳ ነን፣ ለጉዳዩ ገና አዲስ ነን እና እንዴ እንደ ፊልም ላይ እሸት በላሁኝ ምናምን ይላል ምናምን ብሎ በጣም አላግጠው ነበር። በጣም አስታውሳለሁ። Even እንደዚህ እያየው ቪዲዮ ቤትስ በጣም ይሳቅ ነበር እዛ ቦታ ላይ። ከዛ የባሰ እኮ የሚያስቅ እኮ በጣም የሚገርም comedy scene ነበረው። ግን በዛ comedy scene ከሳቁት ይበልጥ እሸት በላሁኝ ያልጠበቁት ዱብዳ ስለሆናቸው
እንዴ በጣም ዱብዳ ነው እንጂ።
በጣም በቃ ያልጠበቁት እንትን ይሆንባቸው። አንዳንድ ጊዜ የሆነ ነገር ለመቀበል ህንድ ፊልም ያለው ብለህ ገብተህ አማርኛ ዘፈን ሰማ፣ በእርግጥ ያስደነብራል በጣም። ጥለው አለመውጣታቸውም ተርፍ ያለው የሰበሰብኩትን ልበትን ነበረ።
በአይቤክስ ሚዲያ።
አቀባበሉ ምን ያህል ነው የሚለውን እንትን ብትለኝ ስላልተለመደ እኛ አዲስ ነገር ላይ እንግዳ አይደለን። በጣም ብዙ ጊዜ አናበረታታም ወይም አሪፍ ነው ብለን አናነሳሳም ወይም ሰው እንትን እንዲል እንደዚች ጥቃቅን ነገር እንፈልግና ስንቦረቡረው ሙሉ ለሙሉ ተቦርቡሮ ይቀርና ትልቅ ይሆናል። ከዛ ስራውም ይቀራል። ራጃ ሂንዱስታኒ ተሰርቷል። መን የሚል ፊልም ተሰርቷል። ታይታኒክ ተሰርቷል። Rush Hour ተሰርቷል። የሆነ የጄኪ ቻን ፊልም Who Am I የሚል ፊልም በጣም እኔ ቪዲዮ ቤቱ ስለምሰራ እነዚህን አስታውሳለሁ። እንደውም ሌላም ከአምስቱ ሌላ ወደ ሰባት ፊልም ምናምን ሰርተዋል። በዚህ መልኩ ማለት ነው። በጣም ጽድት ያለ የሚያምር ስራ ነበር፣ ለዛውም በዛ ጊዜ ማለት ነው። ዛሬ ላይ ይሄ ደረጃ አድጎ ቢሆን ወይም አበረታተን ጥሩ ነው ቀጥሉ ምናምን ብለን ቢሆን በጣም ማደግ ይችል ነበረ እና አሁንም still አሁንም ድረስ ለውጥ እድገት የሚባለው ነገር በትርጉሙ ላይ እንዳይመጣ የሚያደርጉ ብዙ ብዙ ምክንያቶች አሉ። ከነዛ መሀል አንዱ አዲስ ነገርን አለመቀበል፣ አዲስ ነገርን አለመልመድ እና አስፈላጊነቱን አጉልቶ አለማየት እና ሂስ ለመስጠት መቸኮል። ቀድመህ መጀመሪያ አንተ አንድ ስራን ስታይ 50% እንኳን ምርጥ ከሆነ ስለ ምርጡ ነው ማውራት ያለብን። ይሄ ነገር በጣም መልመድ አለብን በሁሉም ነገር ላይ ማለት ነው። 50% በጣም ምርጥ ነው፣ የቀረው ደግሞ በሂደት እየሰራ ይመጣል። ማንም ሰው እንደተወለደ ቀጥ ብሎ አልቆምም። መጀመሪያ ምንድን ይሳባል፣ ከዛ ዳዴ ይላል፣ ከዛ በኋላ እቃ ይዞ ይነሳል፣ ከዛ በኋላ ቀጥ ብሎ ይቆማል። ሁሉም ነገር እንደዛ ነው። ለምንድን ነው የልጅ እድገት ለሁሉም ነገር ምሳሌ የሚሆነው? Fact ስለሆነ ነው፣ እውነት ስለሆነ ነው። ፈጣሪ እንደዚህ ቀጥ ብለን ቆመን እንድንሄድ አድርጎ መፍጠር አቅቶት ነው አይደለም። ለምንድን ነው የከብት ልጆች እንደተወለዱ በቃ አንድ ጊዜ ዘጭ ይላሉ፣ ከዛ በኋላ መጥተው ቀጥ ይላሉ? እንደሱ ለምን አላረገንም? እንድንማርበት ነው እኮ። ፈጣሪ እኮ እያንዳንዱ ስራውን እኛ ራሳችንን በሱ አሰራር ወይም ደግሞ በሱ ድርጊት የኛ ህይወት ውስጥ እያስገባን ምሳሌ እየተሰጣጠን እየተማርን እየተማማርን እንድንሄድ ነው። በመጀመሪያ perfect መሆን የሚችለው ፈጣሪ ብቻ ነው። የሰው ልጅ ስራ የመጀመሪያ ስራው እንከን ሊያጋጥመው ይችላል። ሁለተኛ ስራው፣ ሶስተኛ ስራው፣ እንዲያውም ሶስት ጋር እድል መስጠት አለብን። ከዛ አራተኛ፣ አምስተኛ ቢያንስ ከሶስቱ አልተማርክም ብለህ ውቀስ። አንድ ሁለት ሶስት ግን እድል ስጠው። ከዛ በኋላ ለውጥ ይመጣል። ለምንድን ነው መጀመሪያ ተቃራኒ የምንሆነው? ጥሩን side appreciate እናድርግ። ከዛ በኋላ እናበረታታ። ከዛ ለውጥ እናያለን። ለውጥ ካላየን እንንቃለን። በነገራችን ላይ አንድ እንትን ሳይ በጣም የደነገጥኩት ማን ነው የሆነ የአዲስ አበባ ማን ነው የአዲስ አበባ ዩኒቨርሲቲ ፕሮፌሰር ነው እና ይሄን ነገር እኔ አሁን የምልህን ነገር እንግዲህ ከበፊት የማስበው ነው ማለት የሚከነክነኝ ነገር ነው። ለምን የምንኖረው ከህዝቡ ጋር ነው። ስለዚህ በአብዛኛው ላይ ያለ ነገር ስታይ በምን ይቀረፋል ብለህ ማሰብም አይቀር ነው። ግን አንድ የአዲስ አበባ ዩኒቨርሲቲ ፕሮፌሰር ሲናገር የሰማሁት መጀመሪያ ጊዜ መብራት ወደ ኢትዮጵያ ውስጥ መብራት የበራ ሰዓት ተቃውሞ ነበር ያጋጠመው። አስበዋል። ከሻማ እንኳን አልነበረም፣ ከኩራዝ ከዛ ከጭስ ወደ አምፖል ሲቀየር ተቃውሞን ያጋጠመው ሲባል እንግዲህ ዛሬ ላይ ያለ መብራት ህይወት ራሱ በጣም ከባድ ናት አይደል? ሁሉ ነገራችን ከመብራት ጋር የተያያዘ ነው። እኛ አይደለንም ሙሉ ዓለም ማለት ነው። ስለዚህ መጀመሪያ ግን ተቃውሞ አጋጥሞ ነበረ ሲባል ዛሬ ላይ ምን እየሆንን ያለ ነው? እሱን ለመገንባትና እሱን generate ለማድረግ ምጥ ላይ ነን አይደል? ስንት ዓመት ነው እና ለምን አየው፣ በቃ አለ፣ ውስጣችን አለ ተቃውሞ የምትለዋ ነገር። ይሄ አስደንጋጭ ነው። እንግዲህ ከአንድ ፕሮፌሰር ስሰማው በጣም ነው ያስደነገጠኝ። ምክንያቱም ዛሬ ሳይሆን በፊት የነበረ ነገር ነው። ከዛ ወደ ራሴ field ደግሞ ስመጣ ሲኒማ አምፒር ምናምን ሰይጣን ቤት ይባል ነበር ሲባል ማለት ነው እንዲህ ያኔም አምፖሉን ፀሐይ ነው እንጂ ሌላ ነገር አይበራም፣ ይሄ የሰይጣን ስራ ነው ብለውታል ተባለ። ሲኒማውም የሰይጣን ስራ ተባለ። እንዴ እኛ ይሄ እኮ የሰው ልጅ አይምሮ የፈጠረው ነው። ስለዚህ የትኛው የሰው ልጅ አይምሮን የፈጠረው ፈጣሪ ነው። ስለዚህ የአይምሮ የፈጠራ ስራ የፈጣሪ ስጦታ ነው እንጂ የሰይጣን ስራ ሊሆን አይችልም። እና ለምን እናግዘዋለን? እናውግዘው እንጂ አናግዘው። ማንን? እኛ አማኞች ከሆንን ማውገዝ ነው ያለብን። ሁሉም ነገር ላይ ግን ስሙን ጠራህ ማለት፣ even መጥራት አልፈልግም፣ ስሙን ጠራህ ማለት አገዝከው ማለት ነው። Ignore ስታደርገው አወገዝከው ማለት ነው። መጥራት የለብንም። አማኞች ነን፣ የፈጣሪን ስም እናስቀድም። ብስሚላ ብለን እንጀምር፣ በስመ አብ ብለን እንጀምር። ይሄ የፈጣሪ ስራ ነው። ይሄ በቃ የሰው ልጅ ራሱ ሙሉ ለሙሉ የፈጣሪ ስራ ከሆነ የሰው ልጅ የሚሰራው እንዳለ የፈጣሪ ስራ ነው።
በጣም ብዙ ጭብጦች ነው በዚህ ጨዋታ ውስጥ ያስተላለፍከው። አዲስ ነገር መቀበል በጣም ችግር እንዳለብን፣ አዲስ ነገር በጣም የመቀበል ችግር እንዳለብን እንዳልከው፣ ስልክም ሲመጣ መኪናም ሲመጣ በጣም ብዙ ነገሮችን ይሄ ቶሎ adapt የማድረግ ነገር የለንም። ይሄ ከአሮጌው ነገር ጋር የመላቀቅ ነገር የለንም እንዳልከው።
የለንም። ቅድሚያ እንትኗ ትመጣለች እኮ፣ ቅድሚያ እንከኗ ትመጣለች። አይ አሁን ምን ይላል መሰለ፣ ማለት normally ኢትዮጵያ ውስጥ ሁላችንም አማኞች ነን፣ ለእምነታችን ቦታ አለን እና አንድ ነገር ብትጠይቅ ማለት ሁሉም የሚስማማበት ምናምን አለ። ከዚህ በኋላ አንተ 10 ደቂቃ እንደምትቆይ guarantee ወይም እርግጠኛ ትሆናለህ? ኃላፊነት የሚሰጥህ ሰው አለ?
በጭራሽ።
የለማ። ግን አንድ መኪና መጥቶ የኤሌክትሪክ መኪና ከ10 ዓመት በኋላ ባትሪው ይበላሻል ብሎ አይገዛም።
ይኸውልህ እረፍ፣ ጨዋታዬን ቀደምከኝ። አሁን እኔ ስለ ኤሌክትሪክ መኪና ልመጣ፣ እረፍ በቃ። እያየህ ነው እንደዚህ ውስጥ እግዚአብሔር።
ቃሉን ነው የምልህ። 10 ዓመት አይሰራም ወይም 10 ዓመት ሰርቶ ይበላሻል ብሎ አሁን ለ10 ደቂቃ ምንም guarantee የሌለው ሰው 10 ዓመት ፈርቶ አይገዛም።
የሚገርም ነው። እኔ አሁን ስለ ኤሌክትሪክ መኪና ማውራት ፈልጌ ነበር። በጣም ብዙ ሰዎች እንደዛ ነው፣ አይ እንደዚህ ይሆናል፣ እንደዚህ ነገ እኮ ከተማውን የሚያጥለቀልቀው ነገር
መናበብ ይባላል። ይሄ መናበብ አልኩ እኮ Experience አልኩ እኮ ከ20 ዓመት በላይ ብለህ መጀመሪያ መግቢያው ላይ ተናግሬ የለ እንዴ?
በጣም ነው የሚገርመው።
እና ታዲያ 20 ዓመት ድንጋይ ስፈልጥ ነው እንዴ ኖርኩት? ሳይኮሎጂ እኮ ነው ራሱ።
ከባድ experience ነው።
ወዴት እንደምትመጣ ወይም ደግሞ ስለምን እያወራን አንድ አይነት አንድ ሀገር ላይ አይደል የምንኖረው? አንድ አይነት ስሜት እየተጋራን ከሆነ ንግግራችንም አንድ አይነት ይሆናል። የኤሌክትሪክ መኪና ማንኛውም አዲስ ነገር ሲመጣ ቅድሚያ ምን ይነሳልሃል? እንትኑ ቅድም መጀመሪያ ጨርሼልሃለሁ። Negative side ኡን ማለት ነው ወደ ጎን አድርገህ መጀመሪያ ጥሩውን ነገር ይኸው።
Fault finder ነን እኛ።
አዎ፣ በቃ እኮ ከ10 ዓመት በኋላ ባትሪ fail አድርገህ፣ ከ5 ዓመት በኋላም ባትሪ fail አድርገህ ያንን የባትሪውን ሂሳብ እኮ አንተ ከነዳጅ save ታደርጋለህ። ከነዳጅ የመብራት already እየከፈልክ ነዋ።
እንደገና ደግሞ በዛ 10 ዓመት ውስጥ ደግሞ በጣም ቀላል ቴክኖሎጂ ሊፈጠር ይችላል። ያንን
ታዲያ የማይተኙ አሉ አይደል? እንዴ? በቃ እኮ በቃ አንድ ጊዜ ለሚኖሩበት ጊዜ ወይም ደግሞ አሁን በዚህ ኤጅ ላይ የኖሩ ከሆነ ታሪክ ሰርተው ማለት የሚፈልጉ ብዙ ዜጎች ያሉበት አገር አለ። ገባህ አይደል? ተባልቶ ተናቁሮ ታሪክ ሰርቶ ሳይሆን ፈጥሮ ለዓለም በቃ የሆነ genuine የሆነ ለየት ያለ አዲስ ነገር innovate ማድረግ የሚፈልጉ የሚችሉ ዜጎች ያሉበት ሀገር አለ አይደል? እኛ እኮ ያው የእነሱን ፈጠራ እያደመቅን አይደል ያለ ነው። አሁን በቅቶን የራሳችን ነገር የፈጠርን ደግሞ የምንሄድበት ጊዜ ቅርብ ነው። ኢንሻአላህ እንትን እንላለን። ከተመልካችነት ወደ አስመልካችነት መምጣት ግድ ይላል። እና እስከ ዛሬ ድረስ እንግዲህ ተመልካች ነበርን አይደል? ያው ሲሰሩም ያየን አይደል? አሁን እንስራ። ግን ለሱ ምን ያስፈልጋል? አዲስ ነገርን መጀመሪያ መቀበል አለብን። እነሱ አዲስ ነገርን ሲሞክሩ ለነገ አይሉ፣ ቢያንስ እንኳን የሆነ ደረጃ ደርሶ ህይወቱን ቢያጣ እንኳን ከዛ በኋላ ሌላ ሰው እንዲቀጥለው ሰነድ አስቀምጦ ነው የሚሞክረው።
ከመቀበል ልማድ መውጣት አለብን።
አዎ።
ሁሌ እነሱ ነው የሚሰጡን፣ እኛ ተቀባዮች ነን።
አዎ፣ እኛም እንላክ።
እኛም መላክ አለብን። Thank you በጣም። ያው የተለመደ ጥያቄ ነው ግን ልድገምልህ። ወደዚህ ሙያ እንዴት መጣ?
ወደ የትኛው?
ወደ ትርጉሙ፣ አሁን ወደ ሳይኮሎጂው አይደለም።
አይ፣ እስካሁን እያወራን
ወደ ሳይኮሎጂው አይደለም፣ ወደ እሱ እንመጣለን። ወደ ማንበቡ ሳይሆን ወደ ትርጉሙ።
ወደ ህንድ ፊልም ትርጉሙ። ወደ ትርጉሙ በነገራችን ላይ እንዴት መጣህ ብሎ ለማለት ትንሽ ይከብዳል። ከባድ የሚያደርገው ምን መሰለ?
ወይ እንዴት ተዋወቃችሁ?
ገባኝ። አሁን ምሳሌ አንተ ስትማር ምን ነበር በእኛ ጊዜ የነበረው? ምን መሆን ትፈልጋለህ ሲባል ዶክተር፣ ኢንጂነር፣ ፓይለት ምናምን አልነበረ አይደለ? ስለዚህ ያው ዶክተርም ኢንጂነርም ፓይለትም በጣም የሚታወቁት ምንድን ነው? የሆነ ወንበር ይዘው ዱቅ ብለው ምናምን ስራቸውን ሲወርኩ ምናምን አይደለ? ስለዚህ ያው በለው እኔም ወንበር ይዤ ነው ዱቅ ብዬ እንትን ያልኩት። ብቻ ባጭሩ ተመልካች ነበርኩ እኔ፣ ወይም ፊልሞችን አይ ነበረ። እንዳልኩ እንደዚህ አይነት ነገር እንትናችን አይደለም፣ hobby ያችንም አይደለም፣ ወይም ተርጓሚ ምናምን የሚለው ነገር ጭራሽ አይምሮ ውስጥ አልነበረም። ግን ተመልካች ነኝ እና በጣም ፊልም እወዳለሁ፣ አያለሁ። የተለያዩ ፊልሞች አሉ፣ አሜሪካም ሆነ ህንድም ሆነ ምናምን በጣም አይ ነበር። ከልጅነቴም እንደዚህ አይነት እንትን ነበረ። Weekend ላይ አባቴ ይወስደን ነበር። እዛ እኛ ሰፈር አዳራሽ ውስጥ ይታይ ነበረ እና እንደዛ እየገባው በማይ ሰዓት ላይ ከማያቸው ፊልሞች ዘፈን ያለው ፊልም አጋጠመኝ ማለት ነው። በመሀል መሀል ዘፈን ነበረው እና የድሮ ታርዛን የሚል ፊልም አለ እና ያን ፊልም አይቼ ስወጣ ማለት ነው የሆነ ዘፈኑ አፌ ላይ ቀረ። ለመጀመሪያ ጊዜ የህንድ ፊልም በጣም እንደ መሰጠኝ ያወቅኩት በዛ ነው። ከዛ ከትንሽ ጊዜ በኋላ ያው እኔ አደግኩና ወደ እንትን አልን፣ ወደ ሰባተኛ ክፍል ምናምን አካባቢ የገባው ሰዓት የሆነ ቀን ቪዲዮ ቤት ገባው በድፍረት ማለት ነው። 50 ሳንቲም ከፍዬ ምናምን ገባው እኛ ሰፈር። ከዛ በኋላ የዛኔም ገብቼ ሳይ ይገርምሃል፣ ያየሁትን ፊልም በደንብ አስታውሰዋለሁ። Even actor ኡንም በደንብ አስታውሰዋለሁ። ግን አንድ ሙዚቃ ይዤ ወጣሁኝ። አሁንም ድሮ ያየሁት ለካ አንድ ፊልም ነው የምትለዋን ያስታወስኩት በዛ ነው። ለምን ሙዚቃ ያለው ፊልም አይቻልም። አሜሪካ በቃ ሽጣል አሸጥክ ምናምን ቻይናው ነው አይደል? ይሄ ያው ገዝታል አልገዛም ነው፣ ተኩስ ነው።
ስማታል አልሳምካትም አሜሪካ ፊልም ላይ።
በቃ ይተኳኮሳል። Action ነው ፊልም ነው። በዛ ሰዓት ላይ ያው የነበረው የነሻ ችግር ምናምን action ፊልሞች ታያለህ፣ ያዝናናሃል፣ እንደ ልጅ እንደመሆን ማለት ነው። ግን እንደዚህ አይነት ነገር አልለመድክም። በፊልም መሀል ሙዚቃ ምናምን የሚባል ነገር አልለመድክም እና ይሄ ነገር normal ነው ምናምን ብለህ ነው የምታየው። እና እኔ ግን በጣም ተመቸኝና የሰይፍ አሊ ካን ፊልም ነው እና የሆነ መሀረብ ይዞ ነው፣ ሩማል የምትለዋ ቃል መሀረብ እንደሆነችም ያወቅኩት የገመትኩት በዛ እንትን ነው። እና हाथों में आ गया जो कल रुमाल आपका፣ ትላንትና እጄ ላይ ገባ ያንቺ መሀረብሽ እንደማለት ነው። መሀረቤን ያያችሁ በህንድኛው እንዴ? እና እቺን እንትን ማለት ወላ እቺን ቃል ወይም ደግሞ እቺን ሙዚቃ ከዚህ ቀጥላ ያለውን ስንኝ ምናምን ነገር ምንም አላውቅልም፣ ግን እቺ ቃል በጣም ይዣት ነበር። ለምን ስለምትደጋገም ማለት ነው። እና ፊልሙን አይቼ ወደ ቤት ሲሄድ ይሄንን እያልኩ ነው፣ even ከነ style ኡ እንዲህ እንዲህ እያልኩኝ ማለት ነው። ከዛ በሌላ ጊዜ በጊዜ ስመጣ collection የሚባል ነገር አየሁ ማለት ነው። ከዛ collection ሳይ ዘፈኖቹ እንዴ ይሄ ነገር normal ነው ማለት ነው ምናምን ብያልኩኝ። ለምን አራት አምስት ዘፈን ነው ያየሁት እዛኛው ፊልም ላይ። ከዛ ተከተብኩኝ። ህንድ ፊልም በቃ በፍቅር ማየት ጀመርኩ። አለ አለና ማለት ነው ደረስን። የሻሩክ ካን አንድ ባዚገር የሚል ፊልም አለው እና እዛ ፊልም ላይ መጨረሻ ላይ ያው የሚታወቅ ነው ይሞታል ማለት በእኩይ ገጸ ባህሪ ሰርቶ ህንድ ፊልም በጣም ደስ የሚል በጣም ክፉ ሆኖ መጨረሻ ሲተርፍ አያሳዩም።
ልክ ነህ።
ሲጎዳ ሲሞት ምናምን ነው የሚያሳዩ።
ሰቅጣጭ የሆነ አሟሟት ሲሞት።
ለምን ያንን ይዘኸው እንዳትወጣ ነው። ፊልሙን ጨርሰህ ስትወጣ ያን ባህሪ በውስጥ እንዳታዳብረው መጨረሻው አያምርም። ይሄ ነገር በጣም ወድላችኋለሁ። አሁን ነው ዓለም ሰለጠነች በሚል አገር የጨረሰ ጀግና የሚሆንበት ጊዜ ላይ መጣ እና ምንድነው ይሄ እንደዚህ አይነት ነገር ዓለም እየተላመደችው ስለሆነ ነው፣ ጭካኔን ማለት ነው። ድሮ ግን አልነበረም እና እዛ ፊልም ላይ በጣም ጨካኝ ነው፣ በጣም ብዙ ሰዎችን ይገላል እና መጨረሻ ላይ እናቱ እቅፍ ላይ ሲሞት ይታያል እና ቀስ ብሎ ብዙ የተወሰነ ደቂቃ ሲናገር አለው ብዙ ቃላት ማለት ነው። ለመጀመሪያ ጊዜ በቃ በህይወት የማስታውሰው ማለት ነው ምን እያለ ይሆን የሚል ስሜት ውስጤ ገባ። ማንም የለም እዛ ጋር፣ ምንም ብትጠይቀውም የሚነግርህም ምናምን ማንም የለም እና በቃ እቺ እናስታውሳለሁ በጣም ውስጤ እንትን አለ ማለት ነው። ከዚያ ከትንሽ ጊዜ በኋላ እኛ already ቄራ ነው የምናየው።
ወደ ትምህርት already high school ምናምን ከገባን በኋላ፣ high school ገብተህ ያው ሁሉም ነገር በራስ ውሳኔ ነው የሚሆነው። ከብዙ ነገር ነፃ ነህ። እንደገና ሰፊ ጊዜ አለ። እዛ ሰዓት ላይ ምን ሰማሁልህ? ወደ መካኒሳ የሚተረጉም ህንዳዊ እንዳለ ሰማሁ ማለት ነው። የዛን ጊዜ okay እንደዛ ከሆነማ ጭራሽ በአማርኛ ማየት አለብን። ምንም እንትን አለው። ዛሬ ሰማሁኝ፣ እኔ ነገ ሄዳለሁ ብዬ ወሰንኩ። ነገ ሄጃለሁ። ከዛ በንጋታው ጀለሶቼን ሰብስቤ ሄድን፣ ደረስን። በቃ በጣም ይገርማል። ቲቪው ራሱ አስታውሳለሁ፣ መቼስ ታስታውሳላችሁ። በጣም እንትን ነው፣ አረንጓዴ ነው። በቃ ሁሉ ነገር የሰዎቹ መልክ ፈዛዛ አረንጓዴ ነው ማለት ነጣ ያለ አረንጓዴ፣ ሌላ ነገር እንዳለ ብቻ አረንጓዴ ነው። እና አይ እንግዲህ በትርጉም ሲሆን color ኡ ይቀየር ይሆናል ብለን በእንደዛ አየ ነው። እና still አሁንም ድረስ ያቺን color ፈልጌ ባረገው ቲቪን ደስ ይለኛል። ለምን የልጅነት memory ስለሆነ አዎ፣ ውስጤ ስላለ እና በቃ የፊልም color፣ የህንድ ፊልም color እንደዛ ነው ብዬ ያሰብኩበት ጊዜ ነው።
Capture አድርጎታል አእምሮ።
እና በቃ ግን ዝናብ ገብቶበት እኮ ነው።
እኮ ውሃ ገብቶበት።
ታዲያ ያንጠባጥባል። ዝናብ ገባበት። በቃ እንዲህ ሲመታ አረንጓዴ ሆነ። እና አሁን ፈልገ ላርግም ብትል ስንት drop እንደሆነ አታውቀውማ።
አይመጣውም። ልክ ነህ። ምን ያህል መጠን፣ ልክ ነህ። ምኑ ላይ ነው መጀመሪያ ያረፈው?
አሁን እኮ መድኃኒት ሲጻፍ ያን በ drop አይደለ? ስንት drop እኮ እንደዛ የዛን save ባደረገው ኖሮ drop ኡን አሁን አመጣው ነበር። እና ብቻ ቆሞ ይተረጉምልሃል። እና እኔ ፊልሙን እንደዚህ ፊልሙን ያለው እሱንም እንደዚህ ጎን ለጎን ነው የማያቸው። የቴኒስ ዳኛ ነው የሆንኩት እንዲህ እንዲህ እያልኩኝ ማለት እና በቃ እዚህ ጋር ልክ ህንድኛውን ሰማለሁ፣ እሱን ሰማዋለሁ፣ ህንድኛውን ሰማዋለሁ። እንትኑ በጣም መሰጠኝ እና በዛ ውስጥ እኔ እንትኖቹን እየሰማሁ ነው ቃላቶቹን ማለት ቅብብሉን እና በጣም ተመቸኝ ፊልሙ። Even ያየሁት ፊልም ነው ከዛ በፊት already ያለ ትርጉም ሁሉም ፊልሞች አይተናል ማለት ትችላለህ። ሙሉ ለሙሉ delete አረኩት። ለምን ሌላ ነው ታሪኩ። እኔ ሳየው የነበረውና አሁን ተተርጉሞ ሳየው ፊልሙ እጅግ በጣም የተለያየ ነው። የዛን ጊዜ ምን ያህል እንደተበደልኩኝ ተሰማኝ። በእርግጥም ነው አንድ ቋንቋ ማወቅና አለማወቅ difference ኡ ያ ነው።
በጣም።
አይደል? ማለት በዚህ በግራ ስትባል በቀኝ እንደሚሄድ ማለት ነው።
ልክ ነህ።
በቀኝ እሳት ይሁን ገደል ሳታውቀው ግን እሱ ያለ በግራ ነው፣ ቋንቋ ባለማወቅ ሄደህ እንደማለት ነው።
ልክ ነህ።
እናም እዛ ጋር እንትን ስል በጣም ጭራሽ የማይገናኝ ታሪክ ነው። እኔ ያለ ትርጉም ሳየው የነበረው ማለት ነው። ብቻ አንዳንድ stunt ኦችን ትገምታለህ እንጂ አታመጣውም። እና እዛ በቃ ደንበኛ ሆንኩኝ፣ ቋሚ ደንበኛ ሆንኩኝ ማለት ነው። እና የመጀመሪያ ጊዜ አስታውሳለሁ ከሱ ጋር እንደዚህ ደጅ ቁጭ ብሎ ምናምን ነገር ፊልም እስከሚደርስ የመገናኘት ወይም ከእሱ ጋር የማውራት እድል ያጋጠመኝ በሁለተኛው ቀን ነው። እንደዚህ እንትን ነኝ፣ ቶሎ እዳፈራለሁ። የሆነ የማስበውን ነገር እገልጻለሁ። የመጣ ይምጣ፣ ወይ ይሆናል ወይ አይሆንም ነው፣ ሌላ ምንም አይመጣም እኮ። ግን ሁለቱንም የመቀበል አቅሙ ስላለኝ ሄጄ አናግራለሁ። ግን አንተ ትክክለኛ ህንዳዊ ነህ አልኩት። እንዴ ምን ነው አለኝ። አይ ስም አብደላ ብሎ ህንዳዊ አለ እንዴ ምናምን ብዬ አልኩት። Already እኔ አብደላ እየለመድነው ነው እና አብደላ ብሎ ህንዳዊ አለ። Okay አንቺ እንደ ፊልሙ ራጁ ምናምን ነገር መሆን ነበረብኝ፣ ራም ወይ ራጁ ምናምን መሆን ነበረብኝ ምናምን አለ። የዛን ጊዜ በሳቅ ገደለኝ ማለት ነው። አይ በቃ እንደዛ ከሆነ ችግር የለውም፣ ህንድ ውስጥ እኮ ሙስሊሞች አሉ እና ያ የሙስሊሞቹ ስም እናንተ ጋር ያለው እዛ ጋር አለ። ስለዚህ ያ ነው ግር ያለህ ምናምን ብሎ ሲለኝ ችግር የለውም ምናምን ብዬ አልኩት። ብቻ ድፍረቴና መጠየቄ ምናምን ነገር ተመቸው። ከዛ በኋላ እሱም የሚሰጠኝ መልስ ቀለል ያለ ሆነ። ከዛ በኋላ ፊልሞቹን በማይ ሰዓት ላይ አንዳንድ የማይገባኝ ነገር ካለ ወይም ያልተረዳሁት ነገር ካለ እንደዚህ እንደዚህ ብዬ ለመናገር ድፍረት አገኘሁ። Already አንድ ጊዜ በማናገሬ በር ተከፈተ። ከዛ በኋላ በደንብ መጠየቅ ጀመርኩኝ። ከጓደኞቼ ጋር አብረን ሰብሰብ ብለን እናያለን። ፊልሙን ጨርሰን ወደ ቤታችን እንመጣለን። ቅድም እንዳልኩ እኔ ቄራ ላይ አባቴ ሱቅ አለው። በፈረቃ ሱቃችንን እንጠብቃለን። በዛ ሰዓት ላይ እኛ አንድ ቴፕ አለችን። ምንድን ነው የሚያስፈልገኝ? አሁን ሱቅ ውስጥ መደበር የለም ገባ ማለት ደብሮኝ ቁጭ አልልም። የቴፕ ካሴት ያስፈልገኛል። ለምን ሱቅ ዱቅ ስልም አሁንም ከህንድ ጋር መጃለስ አለብኝ። እናም የቴፕ ካሴት ፈልጌ መግዛት ጀመርኩ። 10 ብር ምናምን ነበረ ትከፍላለህ፣ 5 ብር ቀብድ ምናምን ከፍለህ ከዛ ከ3 ቀን በኋላ ተቀድቶ ይሰጣል። ከምን አትለኝም። ይሄ ቪዲዮ ቤት collection ሲከፈት ይሄ ሁለቷን ተጭኖ ከእንትኗ ላይ ነው፣ ከቲቪው ላይ።
ከቲቪው ላይ።
እና ሽ የሚለው በቃ አውሎ ንፋሱ አብሮ ነው የሚገባው። ግን ከጀርባ እንደምንም የምትሰማት አለች አይደለ? ለእሷ ፍቅር ስላለ በጣም እሰማ ነበርና ከትንሽ ቆይታ በኋላ አስበው እንደዛ ሶስት አራት ካሴት ገዝቻለሁ፣ ከነ ንፋሱ ገዝቻለሁ። እና original አጋጠመኝ።
ቀና።
Original አጋጠመኝ ማለት ነው። እና አንድ ጓደኛዬ ማለት ጆርጅ ይባላል። በጣም አንድ ሰፈር ነበርን። በጣም እንግባባለን፣ አብረን ያደግነው እና በፈረንጆቹ 97 ምናምን አካባቢ ነው እና ዲል ቶ ፓገል ሄ ምናምን ከወጣ በኋላ ነው።
ዲል ቶ ፓገል ሄ ዲል
ጎሽ በጣም famous የነበረበት ሰዓት ነው ያ ፊልም። እና የሆነ አጎቱ ብቻ ከሆነ ሀገር ሲመጣ አምጥቶ እንትን ሲለው ይሄ አባዬ አየ ማለት ነው። ሲያይ አንስቶ ይዞልኝ መጣ። አረ አጎቴ እንደዚህ እንደ ዘፈን እንደዚህ አምጥቶ ምናምን ና ከአንዳንድ ተቀበልኩትና ከፈትኩት፣ አዳመጥኩት ምናምን ተመቸኝ ማለት ነው። በጣም ተመቸኝ ማለት ንፋስ የለው ምን የለው እንግዲህ እግዚአብሔር ያሳይ ከአውሎ ንፋስ ነፃ ሆነ እና በጣም ጽድት ብሎ ምናምን በጣም ተመቸኝና ምን አልኩት፣ እንዴት አሁን እኔ ፈልጌዋለሁ እና ካሴቱን እንዴት ላስቀረው ማለት recording ኡ ምናምን ገና እሱን ቴክኒክ አናውቀውም እና አጎትህ ቆይ ወደ ህንድ ሀገር ሄዶ ነው የገዛው ወይስ እንዴት ነው ምናምን ብዬ አልኩት።
ጽድት ያለ።
አይ አይደለም፣ አጎቴ ቻይና ነበር ሄደው ግን ሲመጣ ነው ከህንድ የገዛው ምናምን ብሎ አለ። ኧረ እባክህ ምናምን ብዬ ማለት በፈጣጣው ለማስቀረት ነው እንግዲህ ያስታውሳል እርግጠኛ። ኧረ እባክህ okay፣ plane ኡ እያለፈ እያለ ልክ ህንድ ጋር ሲደርስ ቆይ አንዴ ወራጅ አለ ብሎ ወርዶ ነው ካሴቱ ገዝቶ የመጣው። ምክንያቱም ከቻይና እስከ ህንድ ትራንዚት የለውም፣ ጎን ለጎን ናቸው እና ያው እዛው ቻይና ውስጥ የገዛው ግን እንዴ እና ምን ማለት ፈልገን ምናምን፣ ኧረ አይደለም አጎቴ ምናምን ብለህ አልክ። ለማንኛውም ጠፋብኝ በለው። ለምን? እኔ ስለምወስደው። ኧረ አትወስደውም። ኧረ ግደለኝ። አስበው።
ወስጄዋለሁ።
ወስጄዋለሁ። እንደዚህ አነጋገር ራሱ ውሸት ነው ያስታውቃል። ስለዚህ እንደዚህ አየር ላይ ነው የገዛው ምናምን ብለህ የልጅ ኧረ ግደለኝ። በጣም እኔ ተመችቶኛል። በቃ።
በፓራሹት ወርዶ።
ኧረ እሺ፣ በፓራሹት ከወረደ በፓራሹት ወጣ። እንደገና በምን ተተኩሶ ወጣ? መውጫውም እኮ ችግር ነው።
በአይቤክስ ሚዲያ።
ዓለሜን ቀጨው ነው የሚባለው ከምነግር በላይ ማለት ነው። በጣም ደስተኛ እና ደስተኛ ሆንኩኝ። Every እያንዳንዱ ሙዚቃው ላይ ማነው ፊልሙ ላይ ያለው ሙዚቃዎች ቻልኳቸው አይደለም። ይሄ ምን እንደሚባለው ቃላቶቹ አለ፣ ቃላቶቹን አበጥሬ የሰማኋቸው አንድ በአንድ ማለት ነው። ምሳሌ አሁን አንተ ብትሰማው ምን አለ ብለህ ብዬ ብልህ የምትለኝና እኔ አይ ትክክለኛውን ብዬ ብነግርህ ትንሽ እንትን ይላል፣ ግር ያስብላል። እና እኔ እንደዛ አልነበረ የምሰማው። የመጀመሪያ ቀን ስሰማ የሚይዘው perfect የሆነውን ነበረ። ያ ምን ጠቀመኝ መሰለ? የህንድኛን ቃላት እንዳውቅ አደረገኝ። ምሳሌ አሁን कब तक चुप बैठे अब तो कुछ है बोलना ሲል कुछ तुम बोलो कुछ हम बोले तो डोलना मर जाना እያለ ይቀጥላል።
बोलना। डोलना।
ሙሉ ልታዘፍነኝ እንዴ? ምሳሌ አሁን እዚህ ጋር አልኩ እኮ ስትሰማው ቃሉን እንድትለምድ ያደርጋል። ልክ እኛ ሀገር አሁን በበግ ቤት በግ ገባ የሚል አባባል አለ አይደል? በበግ ቤት በግ ገባ፣ በበግ ቤት በግ ገባ በለው ሲደጋግመና ሲባል በጣም ከባድ ነው አይደል? ልክ እንደዛ አሁን ማለት ነው पके पेड़ पर पका पपीता, पका पेरिया पका पपीता, पके पेड़ को पकड़े पिंकू, पिंकू पकड़े पका पपीता በል እስቲ።
पके परको पका पपीता ፒታ እሺ።
ወይም ቀላሉ ደግሞ ማለት ነው चंदू की चाचा ने चंदू की चाची को चांदनी चमची से चंदी चुदाई।
चंदकी चाचा ने चंदिको चाची ኧረ
चंदू की चाचा ने चंदू की चाची को चांदनी चमची से चंदी चुदाई।
चंदरी चाचा को चंदरी ኧረ
ኧረ ቀላል እኮ ነው። እሺ እንደዚህ ላድርግልህ። चंदू की चाचा ने चंदू की चाची को चांदनी चमची से चंदी चुदाई।
चंदुकी चाचा ने चंदुकी चाची को चांदनी चमची से चंदी चुदाई।
አለቀ። አሁን እስቲ ይሄን በፍጥነት በለው።
चंदकी चाचाዴ चंदुके चुके पुके।
चंदू की चाचा ने चंदू की चाची को चांदनी चमची से चंदी चुदाई।
चंदकी चाचाके चंदकी ኧረ በቃ።
ሊቀረብ ይቻላል። ይሄ አሁን እነሱ ጋር ያው ብዙ ጊዜ relate የሚያደርገን የሚያገናኘን እኛ ጋር ያሉ ነገሮች
እነዛን ቃላቶች አበጥረ እንዳልከው ቃላቶቹን
በቃ አሁን ይሄንን እኔ ከዘፈን ላይ ነው ያዝኩት።
ማለት already አሁንም ቢሆን ግን ማለት እንትኑ ስታውቀው ማለት አለ ሙዚቃ ራሱ ማለት ቸንዱኪ ቻቻኔ ቸንዱኪ ቻቺኮ ቻንድኒ ቸምቺ ሴ ቸንድኒ ቹዳይ፣ እቺን ሙዚቃ ታፈጥናታለህ። ምን ልልህ ነው፣ እንትን ነው ከምትሰማው ላይ እነዚህ ቃላቶች ማወቅ ትችላለህ። በተለይ ደግሞ አሁን ትርጉሙን ብታውቀው የቸንዱ አጎት የቸንዱ አክስትን በብር ማንኪያ አጎረሳት ማለት ነው። በቃ ሌላ ነገር የለም። አሁን አየሁ በአማርኛ ይህንን ስትለው ምን ያህል ቀላል እንደሆነ እ? ወይም እንደው ቸንዱ የሚለውን ወደ ብሩ እንወሰደው፣ ለምን በብር ማንኪያ ስለሚል ነው። የብሩ አጎት የብሩ አክስትን በብር ማንኪያ አጎረሳት እንደማለት ነው።
ደመቀ ለደነቀ የወረወረው ድንጋይ እንደማለት ነው።
ቸንዱኪ ቻቻኒ ማለት ቸንዱ አሁን የሰው ስም ነው።
አጥወለወለኝ አጥወለወለኝ ቃሲሜ። እሺ፣ በጣም ደስ ይላል።
አብሽር፣ እንደዚህ ነው የኛ ጨዋታ።
እሺ።
ተመችቷል ወይስ ነው አናወዘ?
በጣም በጣም። ኧረ በጣም።
አብሽር። ለማንኛውም በዛ ውስጥ ቃላቶቹን እንዳውቅ አደረገኝ እና በጣም ሙዚቃዎቹ ደግሞ በጣም ይስባሉ ማለት ከምነግርህ በላይ ማለት ነው። የመንፈስ ምግብ ምናምን የሚባለው ቃል ራሱ ያንሰዋል ብዬ ብልህ ማጋነን አይሆንብኝ። ዛሬም ላይ እንኳን ማለት ነው ከምንም አይነት ድብርትም ጭንቀትም ማለት ነው አንድ የህንድ ሙዚቃ ያወጣኛል፣ በስነ ስርዓት ይዞኝ ይሄዳል። እና ያ ከድሮም እሰማ ስለነበረ ሄጄ በማይ ሰዓት ላይ አሁን እንዳልኩ ቃላቶቹን በተለያዩ በሙዚቃ አውቄዋለሁኝ። እኔ ትርጉሙን በምሰማ ሰዓት እዛ ጋር አብደላ ሲተረጉም እኔ እያገናኘው ነው። Okay፣ እንትን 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 እያልኩኝ የማውቃቸው ቃላቶችን እየፈታሁት ነው። እዛው live dictionary ሆኖኛል ማለት ነው። እና
በዚህ መንገድ ነው።
በሂደት በሂደት ወደ ውስጥ ገባ እና የዛን ጊዜ አብሮኝ የሚሰራ አንድ ጀለስ ነበረኝ እና እሱን ትምህርት ቤት ክረምት በሚዘጋ ሰዓት ላይ ና ስራ በሚል እኔ ቪዲዮ ቤት እንድከፍት ከ father ጋር እንትን ስንል ክረምት ላይ ምናምን እንደዚህ ጋራጅ ምናምን መግባት ምናምን ምን ያስፈልጋል? አንተ ቪዲዮ ቤት እየዞርክ አይደል የኖርከው? ስለዚህ እየሄድክ ከፍለህ ታይ ነበር አይደል? አዎ፣ ይኸው እዚህ ጋር ጓሮ እኔ ቦታ አዘጋጅልሃለሁ፣ እስቲ ሰው ከፍሎ ይግባ አለኝ። እንደው አምስት ስድስት ሰው ካገኘ ራሱ በጣም እደነቅብሃለሁ አለኝ። አንተ ክፈተውን ያሳያሉ አልኩት። ለምን በየቪዲዮ ቤቱ famous ነኝ እኔ። ሙዚቃ ምናምን አብሬ ዘፍናለሁ፣ ከሁሉም ጋር አግባባለሁ፣ እጫወታለሁ ምናምን እና ብዙ ሰው ያቀኛል። እቤት የነበረች ቲቪ እና deck መጣችና ምናምን እዛ ተጀመረ ማለት ነው። እና ፊልም አመጣጡ ምናምን ነገር step by step አወቅ ነው። ከዛ ተጀመረ። ከ brother ጋር አንድ ብለን ጀመርን። ቃሲም ቪዲዮ ቤት ከፍተዋል ሲባል ሰው በጣም ብዙ ሰው መጣ ማለት ነው። የመጀመሪያ ቀን ራሱ ነፃ አድርጌው ሰው እንዲያይ ይለጠፋል። መጣ። ጥሩ ገንዘብ ባይሰራም ጥሩ ሰው አገኘን። ከዛ በኋላ እያለ እያለ ሁለተኛ ሶስተኛ ቀን ላይ እንትን አለ። ምን እንደሚታየው ህንድና አሜሪካ ያለ ትርጉም ነው የሚታየው። ከዛ እቺ እንትና አለች። ያ ጓደኛዬ ደግሞ መካኒሳ አካባቢ የሆነች ጭማሪ ተከፍሎ የሚገባበት ቦታ ላይ እሱ ይተረጉማል። ያቺ ጭማሪዋ ለእሱ ትሰጠው ነበር። በል እዛ ይቅርብህና እኔ ጋር አልኩትና እኔ ጋር አመጣሁት። ከዛ በኋላ ከዛሬ ጀምሮ ህንድ ፊልም በትርጉም ተባለ ማለት ነው። 8 ሰዓት ህንዱ ሊጀምር አሜሪካው collection ነው። እኛ ጋር አሜሪካ ምን ፊልም ሆነ ብሎ የሚጠይቅ ሰው የለም። ብቻ ህንዱ ምንድን ነው ብሎ ይጠይቀሃል። ከታች ከጎፋ ካምፕ ጀምረ እኛ ቄራ አልማዝ ሜዳ ጋር ነው ብያለሁ እንትናችን። ከታች ከጎፋ ካምፕ ከመብራት ኃይል በዚህ ወደዛ ስትሄድ ወደ ሳሪስ አሉ በጣም ብዙ። እንደገና እዚያ 45 38 ስካኒያ ምናምን 10 ቀበሌ 09 ማአት customer ትርጉም ፍለጋ የት ነበር የነበረው? መካኒሳ ጊዶ ዋሻ አካባቢ ማለት ነው። እዛ የነበረ ስራ እዚህ ቄራ መሀል አመጣሁት እኔ። የዛን ጊዜ ይሄ ሁሉ ማህበረሰብ በአንድ ጊዜ ሲመጣ የመጀመሪያ ቀን በትርጉም ይታያል የተባለ ቀን በዛው ነዋ። ሌላ ቦታ ያለ ትርጉም የምታየው 50 ሳንቲ ነው። እኛ ጋር በትርጉም የሚታየው 50 ሳንቲ ነው። ምንም extra ወጪ የለውም። ዘጭ አለ ማለት እኔ ራሴ እስከምደነግጥ ድረስ ማለት ቦታ አልነበረም። ወላሂ አታምነኝም። ዘጭ አለ ማለት 200 ምናምን ሰው የሚይዘው ቪዲዮ ቤቱ። ከዛ father በጣም ደንግጦ ማለት በቃ እንትን ማመን አልቻለም። ይሄን ያህል ሰው ክረምት ነው በዛ ላይ እና ይሄን ያህል ሰው ምናምን ብሎ በአንድ ቀን ጠዋት ማለት አስቡ፣ ከሰዓት ፊልም ሊታይ ጠዋት ተነስቶ 12 ሰዓት ላይ አናጺ ይዞ ወደኋላ አሰፋው፣ ወደ ጎንም አሰፋው። ለምን? ሰው ስንመልስ እያየ ነው ሞልቶ። አሁን የመጣ ሰው አይመለስም። ሰፋ። አሁንም ከትንሽ ጊዜ በኋላም እንደገና አንድ step ወደ ኋላና አንድ step ወደ ጎን ሰፋ እንደገና። ይሄ በቃ ያም እየሞላ ማለት ነው። እና በጣም ከፍተኛ ሰው ነበረ። Even እንደዚህ ርብራብ ነበረ። ርብራብ ላይ ቆሞ እንደዚህ ብሎ የሚያይ ነበር። በባሳረ ሰው እንደ ቆሞ ሲሄድ የምታየው።
ቪዲዮ ቤት።
ቪዲዮ ቤት ሞራል እኮ ነበር፣ ግን እስከ ጥግ ሞራል ነበር። አስቧል። የ2 ሰዓት ከምናምን ፊልም እንደዚህ ብለህ
እንደ እኔ አስታውሳለሁ። ቪዲዮ ቤት ሞልቶ ብዙ ጊዜ ሰው ሲመለስ አስታውሳለሁ።
እኮ ተመልሰህ የት ትሄዳለህ? ክረምት ነው፣ ዝናብ ነው፣ ምናምን ብርድ ነው። አንተ የት ትሄዳለህ? ምንም አይነት መደበሪያ የለም እኮ። ስለዚህ ጢሎ ይዘህ ማየት በራሱ ምርጥ ነገር ነበር ማለት ነው። በቃ five star ነው ማለት ነው።
እንዴ በጣም።
በዛ በዝናቡ ምናምን ነገር ሜዳ ላይ ኳስ ከመጫወት በ10 እጅ በጣም።
በጣም።
እና ምን ልል ነው፣ እኔ ተርጓሚ ለመሆን ሳይሆን ተመልካች ሆኜ ነው የሄድኩት። ግን ከጀለሴ ጋር ሰይድ ይባላል፣ ማለት እያየም እየተከታተለም ከሆነ ያውቀዋል። የሰፈር ልጆች ሁሉም ያውቁታል፣ በጣም ይወዱታል። ቤተሰብ በጣም ይወደው ነበር እና አብረን መስራት ጀመርን። በመሀል ደግሞ የጋራ እንደዚህ share ስትሰራ ደግሞ ወይም አብረህ ስትሰራ፣ share አይደለም፣ አሁን እኔ የቪዲዮ ቤቱ ገቢ ለእኔ አለኝ፣ እሱ ደግሞ የተርጓሚ ተብሎ ይከፈለዋል። ለዛውም ሌላ ቦታ ከሚከፈለው እጥፍ ነበር የሚከፍለው። ለምን? ጀለስ ነን። ፈረገጠ፣ መጨረሻ ላይ ጥሎ ቀረ። ምን ተጀመረ? የ customer ብዛቱን ለመጠቀም እሁድ ጠዋት ፊልም ተጀመረ እኛ ጋ ማለት ነው። እና እሁድ ጠዋት ፊልም ሲጀመር፣ እሁድ ጠዋት ታስታውስ እንደሆነ የድሮ እሁድ እኮ በጣም ረጅም ነው። የዘንድሮ አጥራን መሰለኝ።
እሁድ በህንደኛ ምን ማለት ነው?
ድሮ አረ በህንድኛ ተወና።
እሁድ በህንደኛ ምንድን ነው?
በህንድኛ ሶም፣ መንገል፣ ቡድ፣ ጉሩ፣ ሸኒ፣ ረቢ፣ ረቢዋር ይባላል። ድሮ እኛ እንትን ይባል ነበር። ልክ high school እንደገባን ያው እንግሊዝኛ እንትን ትል የለ፣ ትሞክር የለ፣ እና PDD ይባል ነበር። እና እሁድን ማለት ነው፣ poor double day ማለት ነው። ስቅጥ ያለ እጥፍ ቀን ነውና አይሄድልህም ማለት።
Poor double day ደስ ይላል።
Already በቃ PDD ሲባል እንትን ትለዋለህ፣ ታውቀዋለህ። Poor double day ነው። በቃ ንቅንቅ የማይል እጥፍ ቀን ነው። እና አንደኛ ገባ ልጅ ነህ፣ በጠዋት ትነሳለህ። ከዛ በኋላ እንዴት ነው የሚሄድልህ? በዛ ላይ ምንም ነገር ስራ የለም፣ ምን የለም። ስለዚህ ጠዋት ተነስተህ ምሳሌ 12 ሰዓት ምናምን ተነስተህ ኳስ ተጫውተህ አንድ ሰዓት ምናምን ነገር ከጀለሶች ጋር ትበታተናለህ። 1:30 ምናምን ተበታተንክ ልበል። ከዛ ቤት ገብተህ በልተህ ምናምን ነገር ምንም አትሰራም። በቃ የሆነ ቁርስን ትበላለህ። ከዛ በኋላ ምንም የምታደርገው ነገር የለም። ከዛ እሁድ ከሰዓት እስከ እንደምንም 6:30 7 ሰዓት እስከሚደርስልህ ያለህን ነገር ጨራርሰህ ወይም ደግሞ የተለያየ ቦታ ሄደህ አባክነህ ነው ያቺ ሰዓት የምትደርስልህ። ስለዚህ ጠዋት ላይ ለምን አይታይም 3 ሰዓት ላይ ተብሎ ተጀመረ ማለት ነው። በእርግጥ ነበር ከዛ በፊትም አይቻለሁ፣ አንዳንድ ቦታ ሄጄ አይቻለሁ። ከዛ እሁድ ላይ ተጀመረና መስራት ተጀመረ ማለት እና እሁድ ላይ እኔና እሱ deal ያደረግነው በገባው ሰው 100 ሰው ከገባ ግማሽ ግማሽ፣ 10ም ሰው ከገባ ግማሽ ግማሽ እንትንም በል ይሄን ሰዓት እንጠቀምበት እናስለምደው አልኩት። እሺ አለ። ተጀመረ ማለት ነው። ተጀምሮ የተወሰነ ቀን ሞቀ ማለት ነው። በጣም ሞቀ። ከዛ የሰው ነገር ደግሞ ታውቀዋለህ ማለት ሰው ብዙ ሰው የሚታይህ ቦታ ላይ፣ ሰው የሚበዛበት ቦታ ላይ አንተ የምታየውና ስትቆጥረው እኩል አይደለም።
ልክ ነው።
እሷ ነገር አለመግባባት ፈጠረች። ታኮ ነገር ያለ ምናምን መሰለ ማለት ነው። የገንዘብ ነገር ባለጌ ነው። አረ ወንድማማች ያባላል አይደል? እንኳን እንደዚህ ጓደኛ የመካኒሳና የቄራ ልጅ አይደለም አንድ ቤት አንድ መኝታ ላይ የተኙ ይባላሉ። እና እንደዚህ ነው አለ። እኔ ያልከውን እሰጣለሁ ግን አይደለም ከፈለግ ቁጥር መባባል ተጀመረ። እንደዚህ ሰጣ ገባው ስንገባ ደበረው እሱ። ከዛ የሆነ ቀን ኮይላ የሻሩክ ፊልም ብዙ ጊዜ እዛ አብደላ ጋማ አይተነዋል ምናምን የተለያዩ ቦታ አይተነዋል። እና እሱ ተለጥፎ ፈረገጠና ቀረ። Actor ኡ ማን ነው? ሻሩክ ካን ነው። ፊልሙ ምንድን ነው? ኮይላ በዛ ሰዓት ላይ ደግሞ የወጣበት ሰዓት ነው ፊልሙ ማለት በቃ በጣም የሚታይበት እንትን ላይ በየሱቁ ፖስተሩ የፊልሙ እያንዳንዱ scene ማለት ትችላለህ።
ነው። አንተ ደግሞ ደጋግማ አይተኸዋል።
ፖስተሩ ደብተር ላይ ምናምን የሚገባ ይቺ እንትን ነበረች ፖስት ካርድ ከጀርባ እንትን ያለ እንደዛ የሚሸጥበት ሰዓት ነው። እና ይሄ የምን ፊልም ነው የሚባልበት ሰዓት ነበር። እና እንደዛ ተለጥፎ እሁድ ጠዋት ተብሎ መቼ ነው የሚለጠፈው? ከቅዳሜ ምናምን ጀምሮ እሁድ ጠዋት፣ አርብ ምናምን ጀምሮ እሁድ ጠዋት ኮይላ ይታያል ተብሎ ይለጠፋል እኛ ጋር። ስለዚህ ሰው እሁድ ጠዋት እንኳን የትም አልሄድም ብሎ ለሽ እንዳይል ቀብድ እያስያዝነው ነው። ስለዚህ እሁድ ጠዋት ይመጣል፣ ዘጭ አለ ማለት ነው። ያልተጠበቀ ክስተት ነበር የዛኔ ማለት በቃ ለመደልን፣ within a week በሳምንት ውስጥ ለመደልን እና ዘጭ አለ ቤቱ ሞላ። እንደ ባለ ቪዲዮ ቤት በጣም ደስ የሚል ማለት already እንትን በለው እኮ ረዳት በድንገት ገና ሊጣራ ቄራ ቄራ ሊል ሲል ሞላ እንደማለት ነው። ዘጭ ሲል በቃ ደስ አለ ምናምን። Collection ኑ ቢታይ ቢታይ ሰዓት አለን። ከሰዓትም ፊልም ስለሚታይ 3 ሰዓት ከመሆኑ በፊት 10 ጉዳይ ምናምን አካባቢ ፊልሙ መጀመር አለበት። ቢያንስ 3 ሰዓት ላይ በቃ ካልቻለን 3 ሰዓት ላይ መጀመር አለበት የሚል እቅድ አለን። ቢታይ ቢታይ የለም፣ ሞላ ማለት ነው። ሰዓቱ ደረሰ። ከዛ
ደግሞ ይፏጫል። ያኔ ሰዓት ሲደርስ ፉጨት ነው ያለው።
በቃ አሳልፈው ፉጨት ነው። Every step truck ሲሆን ፉጨት ነው። በቃ ያው ቁጣቸው የሚገልጹበት ነው። እና ወንድሜ አለ፣ ከኋላ በር አለ ትልቅ ልጆች የሚገቡበት፣ ከፊት ደግሞ ትንሽ የጉርድ በር አለች ጩጮች ከፊት እንዲገቡ። ለምን ከኋላ ሲሞላ ጩጮቹ እንደዚህ መወርወር ምናምን ባህሪ አለ። እኔ ድሮ ተወርውሬ ያለው ሳልቀጭ አልፌ ነው።
ልክ ነህ። እኔም ተቀባብሎኛል።
ስለዚህ አዎ፣ ህፃናት ሲመጡ በፊት ሂዱ። ቀደም ያለ ልምድ መውሰድ አሪፍ ነገር ነው። ከዛ ትማራለህ፣ ከዛ ተጠንቅቀህ ትራመዳለህ። ገባህ አይደል? ከዛኛው ሳትማር ድጋሚ ከተደፋህ ጥፋቱ ያንተ ነው። ይበልህ ይድፋህ የሚያስብለው የዛኔ ነው።
ወደሽ ከተደፋሽ ቢረግጡሽ አይክፋሽ።
በጎሽ በቃ አየሁ አመጣው ራስህ። ስለዚህ ከመጀመሪያው እኔ ብዙ ነገር አሳልፌያለሁ። ስለዚህ ከፊት ጉርድ በር ቆርጦ እንዲሰራ father ን order ያደረኩት እኔ ራሴ ነኝ። ህፃናቱ በክብር ነው የሚገባው ከፊት። አንደኛ ትንሽ በተዘጋጀች ቦታ ላይ even የጩጮዎቹ እንደዚህ ነው፣ የአዋቂዎቹ እንደዚህ ነው። እንትኑ position ኑም አይገናኝም። እነሱ እንደዚህ ሲያዩ እነዚህ እንደዚህ ነው የሚያዩት። በላይኛው በር የሚገባ እንደዚህ ያል፣ በታችኛው በር የሚገባ ደግሞ እንደዚህ ያል። የወንበር ድርድሩም ይለያያል። የተሰባጠረ ነበር እና አስታውስከኝ፣ በጣም ብዙ ነገር ያስታውስከኝ። እና እኔ ከፊት ልናገር ገባውና collection ኑን በትንሹ በር ገባውና pause አድርጌ ዛሬ እንግዲህ ሰይድ ስለማይመጣ ብዬ ስል አላስጨርሱኝም እና አንተ ተርጉመዋ ተባልኩኝ። ጠላትህ እንደዛ ንዝር ይበለው። ምን ውስጥ እንደምገባ ግራ ገባኝ። እንደዚህ ላለው brother ከውጪ ጣ አድርጎ ሲቀረቅረው አልሰማም። ጉርድ በሩን አምልጬ ልወጣ ማለት ነው። ከዛ ከኋላ መጥቶ የኋላውንም በር ዘግቶ ከውስጥ ማለት ነው ተርጉሞ አላለኝም። ከዛ ከኋላ ያሉት በቃ ተርጉሞ አንተ ምንድን ነው ሰይድ ጀለሳ አይደል አብራችሁ ነው የምታዩት ምናምን ነገር ብለው አብራችሁ ያያችሁ ታውቃለህ፣ በቃ ተርጉሞ እሱ ከሌለ በቃ ምናምን ብሎ አላሉ። ትንሽ እንኳን ለማሰብ ጊዜ አልተሰጠኝም ማለት እንትን ለማለት ግን አንደኛ ሰፈሬ ነው፣ ሁለተኛ የራሴ ቪዲዮ ቤት ነው። በዚህ ካልሆነ መቼ ሊሆን ነው? እንደገና እችላለሁ አልችልም፣ እኔም የራሴ እንትኔን ማወቅ አለብኝ። በእርግጥ ስሰማ እረዳለሁ እኮ። ትልቁ ጥያቄ ደግሞ መረዳትና ማስረዳት ይለያያል። አሁን ማስረዳት እሱ ስለለመደው ብዙ ጊዜ ሰርቶታል፣ ሰፈሩ ላይ ሰርቷል፣ ከዛ እኔ ጋርም ሰርቷል። አሁን እኔ መጀመሪያ ነው፣ ላብ በላብ ሆንኩኝ። በቃ እንደዚሁም ቪዲዮ ቤት ይሞቃል። የዛን ቀን ግን በጣም ነበር የሞቀኝ። በቃ ላብ በላብ ሆንኩኝ። ከዛ በቃ እሺ ይተረጎማል። በቃ ግን አንድ ነገር ምናምን ብዬ እንትን አልኩኝ። በቃ ምንድን ነው ያለው እዚህ ጋር እንደዚህ ምናምን የምችለውን እነግራችኋለሁ፣ የማልችለውን የራሳችሁ ጉዳይ ችግር የለም ብቻ ተተርጎ በቃ መጣ። ከዛ play ከተባለ በኋላ ምኑ ጋ ነው ታዲያ ቃሲም የሚዘለው? ምኑ ጋ ነው ጸጥ የሚለው? አስበው እንግዲህ እኔ አብደላ ጋር ሻሩክን በጣም ወደዋለሁ በነገራችን ላይ እና የእሱ ስራዎች በጣም ተመስጬ ነው የማየው። አብደላ ጋር በጣም ብዙ ጊዜ አይቼዋለሁ ኮይላን፣ እንደዚሁ normally ም አይቼዋለሁ። ታሪኩን አውቀዋለሁ። እያንዳንዱ ቦታ ላይ የሚወራውን ነገሮች ቢያንስ እንኳን የሰማሁት አለ። ከዛ በተጨማሪ ደግሞ የራሴ ልምድ አለኝ። አሁን ምንድነው የማስወጣት ወይም የማውጣት የማስረዳት አቅም አንድ ብዬ ዛኔ ሞከርኩኝ። እንደዚህ ብዬ ብቻ ወደ ቲቪው ከዞርኩ በኋላ ማለት ለበለብኩት ዘፈን ላይ ብቻ እህ ብዬ ቁጭ ብዬ ውሃ ስጠጣ ትዝ ይለኛል።
እሸት በላውኝ አላልክም?
የመጨረሻ ዘፈን ካለቀች በኋላ ከዛ ቀጥዬ ስሰራው ረጅም ሰዓት እንደሆነ ነው የማውቀው፣ ግን ወዲያው አለቀብኝ። በቃ በስሜት ለብልብ ይሆናል እና ልክ ሲወጡ የሰፈር ልጆች በቃ ለቃሲም ብለው አጨበጨቡልኝ።
አንድ በቃ ሞራል ሞራል ሞራል፣ ቃሲሞ በጣም አሪፍ ነው ተብሎ ተጨበጨበ ማለት ነው። ያ ለእኔ በጣም ትልቅ እንትን ሆነ፣ ትልቅ አጋጣሚ ነው፣ ትልቅ መነሳሻም ነው።
አጋጣሚ ነበረ።
Still አሁንም ድረስ እያንዳንዱ ስራዬ ላይ ይሰማኛል ብዬ ብል ማካበድ አይሆንብኝ። ማለት የሆነ ስራ ሰርቼ ልክ እኔ ስረካ ወይም የሆነ ፊልም ተርጉሜ በጣም ደስ ባለ ሰዓት ላይ አሁን የሆነ ሰው ወይም በቃ በየቤቱ ማንም ሰው ሲያይ ጥሩ አድርጎ ተርጉሞታል ብሎ ያጨበጭብ የሚል ስሜት ውስጥ ይፈጠራል።
እንዲህ አሁን ስታወራኝ እዚህ አለች የሆነች የቃላት መዝጊያዎች ጉሮሮ ላይ ልክ ቃላት ስታሳርፍ ያለው ነገር ይገርመኛል።
Okay፣ አነጋገሬ ላይ?
አነጋገር ላይ ያ። እሱ በጣም unique ነገር ነውና እውነትም ነው፣ ያስጨበጭባል ነው የምልህ።
በሂደት መጥቶ ነው ይሄ እየሰሙ መተርጎም። በነገራችን ላይ በጣም አስጨናቂ ስራ ነው። ግን ምን ይፈልጋል? ትንሽ ሰከን ማለት ይፈልጋል። እና ረጋ ብለህ አንተ መጀመሪያ ስክን ማለት አለብህ። በማስረዳት experience ኡ ከሌለህ የሰውን ትኩረት መሳብ አትችልም። ገብቶሃል? ማለት ጊዜውን ሰጥቶ ቁጭ ብሎ አንተን የሚያይ ሰው ታሪኩን ከመረዳት በተጨማሪ ያንተ ትርጉም ሳይረብሸው፣ ለምን voice over ነው የኛ ስራ፣ ተደርቧል።
ልክ ነህ።
Actor ኡ እያወራ ነው፣ ከዛ በኋላ አንተ እያወራ ነው።
ልክ ነህ።
ያ ሁለቱ እንኳን ድንገት ቢገናኝ ጭቅጭቅና ጫጫታ እንዳይፈጥር በምትችለው አቅም አለሳልሰህ ማውጣት አለብህ። ያቺ ነገር ምን ያደርጋል? ተመልካቹን እንትን ይጨምረዋል። ከፊልሙ ጋር የሚኖረውን attachment፣ engagement ምናምን የሚባሉትን ቃላቶች መጠቀም ያው normal ነውና ያንን ነገር ይጨምርልሃል። ስለዚህ ያ ምን ያደርጋል? አንድ ሰው ስራው ላይ ፊልሙ ላይ focus እንዲያደርግ፣ ትኩረቱን ሰጥቶ እንዲያይህ ያደርጋል። ትኩረቱን ሰጥቶ ደግሞ ሲያይህ ፊልሙንም በጣም ይወደዋል፣ ተርጓሚውንም appreciate ያደርጋል።
ጸያፍ ቃላት ወይም ደግሞ ስድብ ሲያጋጥም እንዴት ነበረ ለተመልካች smooth አድርገህ የምታቀርበው?
ታስታውስ እንደሆነ ሀራምዛዴ የምትል ቃል።
ሀራም ዘዴ።
ኧረ ቢስሚላህ፣ ሁሉም የዘጠናዎቹ ፊልሞች እንዳለ በሀራም ዘዴ አይደል የተሞሉት። በቃ normal ነገር ነው እና ያንን ቃል ማለት ነው የማትሰማበት ቦታ የለም። ማንኛውም ህንድ ፊልም ተመልካች ያለበት ቦታ ላይ ምናምን በቃ ሁሉም ይለዋል እና ያ ነገር ይደብረኝ ነበረ። ማለት ለእኔ እንትን ስለው normally እኛ ብዙ አይነት ስድብ አለ እኛ ሀገር ውስጥ ፈልገህ የማታጠፋቸው ማለት ነው። አሁን እሱ ላይ ምን ተጨመረ? ሀራምዛዴ ተጨመረ።
ጭራሽ።
ገባ አስበው፣ የነበረውም ራሱ አሰልችቶናል፣ ሌላ ተጨመረ። ስለዚህ እቺ ሀራምዛዴ የምትለው ቃል የዲቃላ ልጅ ምናምን ነገር በሚለው ባይተረጎም ኖሮ ቦታ ባልሰጡት ነበር። ገባ አይደል? እቺን ነገር ማለት እል ነበር። እኔም እኮ ሀራምዛዴ ሲል እኮ የዲቃላ ልጅ ምናምን ብዬ ተረጉም ነበር፣ ወይም ደግሞ እለው ነበረ። ከዛ በኋላ ግን በተለይ በተለይ even ወደ ሲዲ ከመግባቴ በፊት ቪዲዮ ቤት በምሰራ ሰዓት ቀየርኩት። ምንም ይበል ምንም ማለት ነው፣ አንተ ማትረባ፣ አንቺ ማትረቢ፣ በቃ ረባ ረባ ይሄ ያለ ነው። የሚረባም የማይረባም የሚራባም በጣም በብዛት ያለ ነው ሁሉም።
አሪፍ ነው፣ አሪፍ ነው።
እንደ እንትን ነው። በነገራችን ላይ ይሄን አንዳንድ እንትኖች ላይ፣ ጋዜጣ ላይ፣ መጽሔት ላይ፣ እንደገና አንዳንድ የቲቪ ፕሮግራሞች ላይ ሳይ እንደ ማህበረሰብ የሆኑ ነገርን አምጥተህ እንደ ቀልድ ስትበትነው ቀላል ነው። ከዛ ግን ሲሰፋ ግን እንደ አረም ነው ምናምን የምትለዋን ነገር በጣም እንትን ላት ነበር። በእኔ ዘርፍ አይደለም፣ በሌላ የዛን ጊዜ ማለት እንደዚህ የምናደርግ ሰዎች ወይም እንደዚህ የምንጽፍ ሰዎች፣ እንደዚህ ድርሰት ላይ ያለን ሰዎች ምናምን በሚለው አንዳንድ እንትን ላይ ሰማሁኝ። አንዳንድ ቃላት እርማት እንደሚያስፈልጋቸው ምናምን የሰማሁ ቀን እኔ ለራሴ ቃል ገባሁ። ማን ያስገድደኛል? ለምን ከፈለክ አንተ ሄደህ ስማው ወይም ፈልገህ እወቀው፣ ከኔ ግን አትሰማውም። ስለዚህ እኔ አልልም ብዬ ወሰንኩኝ። እቺን ነገር ለምን ሁላችንም ኃላፊነት መውሰድ አለብን በ field ኣችን ማለት ነው። እንደ ትንሽ ናት ብለን ብናስበውም እኔ ቪዲዮ ቤት እያለሁ experience ስላደረኩት ወይም ደግሞ ስለተለማመድኩት ልክ ወደ ሲዲ ላይ ስወጣ የኔ መጀመሪያ ስራዬ በምን ደረጃ እንደተሰራጨ አይቼዋለሁ። ወይም ምን ያህል እንትን እንዳለ እኔ ቦታው ላይ ቁጭ ብዬ ነው። በ2 ሰዓት ውስጥ 400 ኮፒ ሲሸጥ አይቻለሁ። 400 ሲዲ ሲሸጥ አይቻለሁ። ያ ማለት ስድቡ ስንት ቦታ ሄዷል ማለት ነው?
በትንሹ 4000 ሰው ጋር ይሄዳል።
ከዛ ደግሞ እነዛ ቪዲዮ ቤቶች ደግሞ በቀን ለ10 ሰው ሲያከራዩት፣ ከዛ እነዛ 10 ሰዎች ደግሞ ለአምስት አምስት ሰዎች ደግሞ ሲናገሩ
ይኸው ደረሰ እኮ፣ እኛ ጋርም ደርሷል።
አይ በቃ እንደዚህ እንደ ቫይረስ ኮሮና ሆነ ማለት ነው።
ልክ ነው።
እየተሰራጨ ሄደ ማለት ከአንዱ ወደ አንዱ እንትን እያለ ይሄዳል። እና ይሄን ነገር እንደዛ ብለው ሲያስረዱኝ እኔ ተሰማኝና ያስኩትኝ። ከዛ በኋላ ወደ ሲዲ ስገባ አሁንም still አልጠቀምም። ምንም አይነት ስድብ እንትን ሲሉ normal የሆኑ እንትኖች አሉ፣ ንግግሮች አሉ። ስድብ ግን ስትሆን የኔ ትርጉሜ ላይ በጣም የሚበዛውም ማይረባ ነው። አንተ ማትረባ፣ አንተ ሰነፍ፣ አንተ ጅል ምትለዋ normal እናት ለልጇ አባት ለልጁ እያለ ያጠነከሩበት ቃል ነው። ያዳከሙበት ሳይሆን ያጠነከሩበት፣ የማትችለውን እየተነገረ እንድትችል ያደረጉበት፣ የማትረባ ከመባል የሚረባ ለመባል፣ ሰነፍ ከመባል ጎበዝ ለመባል የጠነከርንበት ቃል ነው። ስለዚህ ያቺኑ የራሳችንን ወደዚህ መልሰን ወደ ህንዶቹ አመጣ ነው።
ስድብም ሳትሆን እሷ ምክር ቢጤ ነች።
ስህተት ናት ብሎ ቢሉኝ ይሻላል። በቃ ያን ስድቡ ባለመተርጎሜ ቃሲም አይችልም ካሉኝ እቀበላለሁ።
ማትረባ ሰነፍ የምትለዋ ምክር ነች።
ምክር ነው።
የሚገርም ነው።
እንዴ አንተን motivate የሚያደርግ እኮ ነው። ምሳሌ አትችልም ከመባል ትችላለህ ወደ መባል እንድታስብ የሚያስገድድ ቃል ነው። ሰነፍ ከመባል ጎበዝ ለመባል የምትጥርበት ቃል ነው። መጨረሻ ከመውጣት አንደኛ ለመውጣት እንድትሮጥ አረገህ ማለት ነው። ስለዚህ በየቀኑ ጥረትህን እንድትጨምር የሚያደርግ እንጂ ስድብ አይደለም።
በጣም
ግን እኛ እንደ ስድብ ነው የምንወስደው፣ ወይም ደግሞ already ስንፍናን ስታምን ስድብ ይሆናል አይደል?
ልክ ነህ።
ያው አንድ ነገር ያመኑት ያህል ነው የሚባለው፣ የተቀበልከውን ያህል ነው። ግን አቀባበል የተለያየ ሊሆን ይችላል። ስለዚህ በዚህኛው መልኩ ከተቀበልነው ስድብ አይደለም፣ ምክር ነው፣ motivate የሚያደርገን ነው።
ፊልም እየተረጎምክ ባለህበት ሰዓት ውስጥ ተመስጠህ ረስተኸው የሄድክባቸው አጋጣሚዎች አሉ? ፊልሙ መስጦ?
ምን ልትሰራ ቁጭ ብለህ ወይስ ምን ልትሰራ ቆመህ? በጣም የሚገርም ነገር ማለት ነው። ያው ቅድም ስለ ፈጣሪ ስራ፣ ስለ አይምሮ ምናምን በጣም ብዙ ተገርመን አውርተናል አይደል? ይሄንንም ከዛ ጋር ማገናኘት ትችላለህ። አንድ ጊዜ ማለት ምን ልትሰራ እንደቆምክ ወይም እዛ ቦታው ላይ እንዳለህ አይምሮህ እና አንደበትህ ተናበዋል። ስለዚህ አንድ ጊዜ አንተ ሰጥተኸዋል። በጆሮ የሚገባ ቃል ቀጥታ በአፍህ ወደ አማርኛ ተርጉመህ ስታወጣው ደቂቃ አይፈጅም፣ ወይም ወዲያው እንትን ይልሃል። ግን አንተ ታሪኩ ይመስጥህና አይታወቅም። ወይም አሁን ምሳሌ የራሴን ብነግርህ በጣም ፊልሙ ምሳሌ የመጀመሪያ ጊዜ መጥቶ ከሆነ እኔ የራሴን ቪዲዮ ቤት የረበሽኩበትን ጊዜ አስታውሳለሁ። እና የመጀመሪያ ቀን የመጣ ነው፣ አዲስ ፊልም ነው። ስለዚህ እየተረጎምከው እንደዚህ ከፊት እንዳልኩ ልጆች አሉ እና እንደዚህ እየተረጎምኩ ማለት ተመስጫለሁ እና ሄጃለሁ። ከዛ ልክ የሆነ ሰዓት ላይ ብንን አልኩኝ ማለት ነው። እንትን ማለት ነው፣ ስማ ስማ፣ እዚህ ጋር ተርጉሟል ወይስ ጸጥ ብያለሁ ምናምን ብዬ ስል ኧረ ተርጉሟል ተርጉሟል ምናምን ብሎ አለ ማለት ነው። እና ከፊት የሚቀመጡ አሉ፣ በጣም focus ለማድረግ ማለት ነው። Even ቋንቋን ለመቻል የሚፈልጉ ምናምን ልጆች አሉ። ከዛ በኋላ ሌላ ፊልም ላይ ስማ እንካ ባሪያ ባሪያ ምናምን ብዬ ተርጉመዋል ይለኛል። ምንም ነገር እኮ ለምንም ልጥራው
ውሃ ቀብለኝ ልትል ተርጉመዋል ተርጉመዋል ብለህ
ተርጉመዋል ተርጉመዋል። በቃ በጣም focus ታደርግና ትኩረትን ያው ፊልም ነውና ይዞ ይሄዳል። አታቆም።
አንዳንድ ጊዜ ልክ አንዳንድ ባህሪያቸው ትንሽ ወጣ ያሉ ተመልካቾች ይመጣሉ ቪዲዮ ቤት። በጣም ብዙ አይነት ባህሪ ያለው ሰው ነው የሚመጣው እና እንደው ስሜትህን ተፈታትኖ እንደዚህ በመሀል የተያዝክበት ምናምን ጊዜ አለ? በአይቤክስ ሚዲያ።
አንደኛ ምን አለ መሰለህ፣ ሰፈራችን ነው፣ ሰፈሬ ላይ ነው፣ የራሴ ቪዲዮ ቤት ላይ ነው የምሰራው። ስለዚህ በጣም እናደድ ነበረ ሲበጠብጡ፣ በተለይ ትርጉም እየሰራ እየተረጎምክ እዛ አብደላ ጋር ሸንበቆ ነበረ ድሮ እኛ ስናይ እና እንደዚህ ሲያወራ ማለት ነው ትመጣና ሸንበቆ ቋ ይላል ማለት ነው። ካሽ ስትል ብቻ ማለት ነው ቆሌህ ነው የሚገፈፈው።
ስንጥቅ ነው።
Already ሸንበቆ የሚጮህ ነገር አይደለ እና አንተ እያየህ እያለ እዚህ አጠገብ ያለ ሰው እየጮኸ እየረበሸህ እያለ እሱ አይቶት መጥቶ በሸንበቆ ብቻ ቋ ሲያደርገው አንተ ቆሌህን ነው የሚገፈው እና ያንን አይቻለሁ። እና አንድ ጊዜ ምን ሆነ መሰለ፣ በጣም ተናድጄ ማለት ነው እየተረጎምኩኝ ጸጥ በሉ ምናምን ብዬ ስል ሰሚ አጣው። ከዛ VHS ነበር የዛኔ ፊልሙ የሚታየው በ VHS በ deck ነው። አንስቼ ወረወርኩት እንደዚህ ማለት ነው።
ማን ማን ላይ ይረፍ ምናምን አላውቅም። ብቻ ተር ብሎ እንደዚህ ጭንቅላታቸው ላይ ሄደና ብቻ ከአንዱ ጋር ተጋጭቶ ማለት ነው ቷ ብሎ ተበተነ ማለት ነው። ከዛ በቃ ከኋላ ያሉ ልጆች ምናምን ፍስፍስ አድርገው አመጡ። ቆሎ ሆኖ መጣ ማለት ነው። ያው የዛን ቀን የሰራኋትን ለዛ ካሴት ከፈልኩኝ። Control ይላል፣ control።
Control ማድረግ አሪፍ።
ስለዚህ ስሜትን አለመቆጣጠር። በጣም መወዳት አንድ ማስታወቂያ አለች። የትንሽ ደቂቃ ትዕግስት ማጣት ከአካለ ስንኩልነት እስከ ህይወት ማጣት ይላል። የትራፊክና ምናምን አደጋ ማስታወቂያ ማለት እና ይሄ መኪና ላይ ማለት ነው ትንሽ ደቂቃ አለመታገስ አይደለ ብዙ ንብረትም ይዞ የሚጠፋው።
በዛች አጋጣሚ የእድሜ ልክ ትምህርት ወሰድክ።
በዛች ኦረረ በቃ ሁለተኛ ስሜታዊ እንደማልሆን፣ እንደማልናደድ።
እኛ ሰፈር ጉቹ ቪዲዮ ቤት የሚባል ነበርና የሆነ ሰው ሲረብሽ ምን እንደሚያደርግ ታውቃለህ? ፌሮ።
ፌሮ ሰው አርፎበት የዛን ጊዜ ፍርፍር የሚያመጣለት አያገኝም።
አንድ ሰው ጸጥ ጉቹ በቃ ምንድን ነው ምናምን ካለ እንደዚህ ገብቶ ወፍ በቃ።
አውቃለሁ፣ ከዛ ነገር እኮ እኔ የራሴ ምርጥ ቴክኒክ ተጠቀምኩኝ። እሱማ በጣም እኮ ማለት horror ፊልም እያዩ ከሆነ እጥፍ horror ሆነ ማለት እኮ ነው። የፍቅር ፊልም እያዩ ከሆነ ደግሞ ለስለስ ያለች horror ሆነች ማለት ነው። ይሄ ፌሮ ቁጭ ብሎ ታዲያ እኔ ምን አይነት እንትን ተጠቀምኩ መሰለህ? እንዳልኩ ከኋላ ትልልቆች አሉ ብያለሁ። ከፊት አነስ አነስ የሚሉ ልጆች አሉ። ከዛ ልክ እኔ ነው የሚሰሙት። ትርጉሙ ከተቋረጠ ደግሞ ፊልም ማየታቸውም ትርጉም የለውም ለነሱ። ስለዚህ ልክ ሲበጠብጡ ጸጥ እላለሁ። ጸጥ ብዬ እንደዚህ ቁጭ እላለሁ ማለት ነው። ከዛ ከፊት ያሉት ምን ነው አይሉም፣ ገባ ጩጮቹ። ከኋላ ያሉት ግን እየተከታተሉ ስለሆነ ተመስጠዋል። ምን ነው ሲሉ ማለት ነው pause ታደርግና እዛ ጋር የሚያወራውን ልጅ አስወጡት፣ ካልሆነ አልተረጉምም ብዬ እወጣለሁ። ከዛ አንስተው ኮርኩመው sorry ተብሎ ምናምን ትገባለህ እና አንድ ቃል የሚተነፍስ እኔ አለው ምናምን ብሎ ይነሳሉ ከኋላ ያሉት ማለት ነው። ከዛ ተከብሮልሃል። እኔ ሳልሆን አሁን የኔን እንትኔን ስሜቴን ወደ እነሱ divert አደረግና እኔ relax አደርጋለሁ። Pause አድርጌ አልወጣም እንዴ። በነገራችን ላይ ግን ፊልም እየተረጎምክ አቋርጦ መቀጠል ራሱ ያስጠላል።
እዛው ነው ችግሩን የምትፈታው።
እና 50 ብር ልክሰር እንዴ? 100 ሰው ማለት እኮ ነው። የ100 ሰው ሂሳብ ነው። አንድ VHS ስትሰብር 50 ብር የ100 ሰው ሂሳብ ነው። ግማሽ ቤቱን እንግዲህ።
እንደዚህ አሁን ለምሳሌ ከቤተሰብ ጋር ሊሆን ይችላል ወይ ከጓደኞች ጋር ሊሆን ይችላል። ከስራ ሰዓት ውጪ ተቀምጠህ ፊልም ስታይ ለመተርጎም ተወስውሰህ ታውቃለህ?
ምን ተወስውሰህ ታውቃለህ ምናምን ብሎ አለ። አሁን ሁልጊዜ ውስዋስ ላይ ነው እንጂ ጫፍ ላይ አይደል እንዴ? በጣም የሚገርምህ አንድ እንትን ልንገርህና ማለት ነው፣ አሁን ያልኩ ቪዲዮ ቤቷ እኛ ጋር አንድ ልምድ አለች። እሱ ምንድን ነው እንዳልኩ እቺ ጉርድ በር አለች አይደል? በጣም ይሞቃል ቪዲዮ ቤቱ ማለት 250 ሰው ምናምን ነገር ጨቅ ብሎ ያ ሁሉ ትንፋሽ ወደ አንተ ነው የሚመጣው፣ ወይም ደግሞ ያለው ሙቀት ከኋላ በር ሲከፈት ሙቀቱ ወደፊት ይገፋል እና በጣም በኃይለኛው ነው የሚያልበኝ። ከሁሉም በተለየ ነው ያልበኛል። እና ያለኝ የቲሸርት ቁጥር በዛ ሰዓት ላይ በጣም ከፍተኛ ነበር። በየቀኑ አንድና ሁለት ቲሸርት ገዛ ነበር። ለምን በቀን ሁለት ቲሸርት ነው የምቀይረው፣ በጣም ስለሚያልበኝ ማለት ነው። እና አንዱ የሚጨመቅ ነው ማለት ትችላለህ። በጣም ነው የምሬን ነው የምልህ። እና በጉርድ በር በዛች በር እወጣለሁ ሙዚቃው ላይ ማለት አንደኛ ነፋስ እቀበላለሁ፣ በዛውም ሽንት ቤት ምናምን ነገር ደረስ መለስ ትላለህ። እና ያቺ ነገር ልክ ወጥተህ ስትመለስ ዘፈኑ ካለቀ ወይም የዘፈኑ መጨረሻ ላይ እንትን ብያለሁ፣ ራሴን አላምጃለሁ። ልክ መጨረሻ ላይ ጥልቅ ብዬ ገብቼ ቶሎ መተርጎም ለምጃለሁ። እና ከረጅም ዓመት በኋላ መቼ መሰለህ፣ አሁን በቅርቡ በሲኒማ ከሆና ፒያር የታየ ከሆና ፒያር የሚል የሪቲክ ሮሻን ፊልም አለ እና ባለፈው ዓመት ማለት ነው። እና እየታየ ሲኒማ ቤቱ ዘጭ ብሏል። በሲኒማ ነው ዘጭ ብሏል ሲኒማ ቤቱ። ቦታ ስለሌለ እኔ ማየት ስለፈለግኩኝ ውስጥ ገብቼ screen ኑ እንደዚህ ነው። እኔ እግር ስር ነው ቁጭ አልኩት። ያስታውሳል። እግር ከእንትኑ በታች ነው ቁጭ አልኩት፣ በሆነች በፕላስቲክ ወንበር ማለት ነው። እና እንደዚያ ቁጭ ብዬ ልክ ሙዚቃው አልቆ ወሬው ሲቀጥል እኔ በአንድ ጊዜ እዛ አልሄድኩም፣ እዛ ጊዜ ላይ አልሄድኩም። እና ልክ ሙዚቃው አልቆ ከዛ በኋላ ልክ ሲቀጥል አላ ማሊክ ምናምን ሲል ማለት ነው እኔ ልል ስል ማለት እንደ ከባለቤቴ ጋር ፊት ለፊት የተያየ ነው። እና ምን አለ በቃ እኔ ልቀጥለው ነበረ ማለት already ያልጀመርኩት ከየት ነው ሰጥቼው ነበር። በቃ አበጥሬው ነበር አልኩ። ግን እዛ ሲኒማ ቤት ውስጥ እንትን ነው adaptation የሚባለው ነገር አለ አይደል? እንደገና ከሆና ፒያር ሄን ምን ልዩ ያደርገዋል መሰለ? በዚህኛው weekend ታይቶ መጀመሪያ ሲመጣ አዲስ actor ነው ብሎ በጣም ብዙ ሰው ignore ያደረገው ፊልም ነበር። ለምን ታዋቂዎቹ ላይ ነበር focus ኣችን። ግን እንደዛም ሆኖ እሁድ ስለሆነ ሰው አማራጭ ስለሌለው ታየና ሞልቶ ሰው ተመለሰ ማለት ነው። ከዛ ሁለተኛ ሳምንት ላይ ሞላ፣ ሶስተኛ ሳምንት ላይ ሞላ፣ አራተኛ ሳምንት ላይ ሞላ። በቃ የመጀመሪያ ሳምንት ላይ ሞልቶ ሰው ሲመለስ ይሄንን ፊልም ቀጣይ ሳምንት ታገኙታላችሁ ተብሎ ተጻፈ። ራሱን ፊልም የሚቀጥለው ሳምንት እሁድ ታዩታላችሁ ተብሎ ተለጠፈ። ከዛ ያቺን ጽሁፍ ለካ brother አንትን አላላትም። አንድ ጊዜ ወረቀት ላይ አንስቶ አስገብቷት በቀጣይ ሳምንትም ልክ ሲሞላ ለሞላበት ሰው በቀጣይ ሳምንት ብሎ ይለጥፍለታል። አሁንም ሲሞላ አንስቶ ይለጥፍለታል። ስለዚህ በየሳምንቱ 6 ወይ 7 ሳምንት ከሆና ፒያሬን ተርጉም ያለው።
በጣም የታየ ፊልም ነው ከሆና ፒያሬ።
ሞልቶ every weekend እሁድ እሁድ በቃ ዘወትር እሁድ በቃሲም ቪዲዮ፣ ኤኬ ቪዲዮ ነበር፣ አሊ and ቃሲም ቪዲዮ፣ በቃሲም ቪዲዮ ከሆና ፒያር ሄ must ነበረ።
የሚገርም ነው።
እጅግ በጣም የሚገርም ጊዜ ነበረ። እና ምን ልል ነው ያቺ ይሄ በላይ በላይ በተደጋጋሚ ስለሰራሁት ልክ እንደዛ በሲኒማ ተልቆ ሳየው ሁሉም አንድ ላይ ሆኖ መጡብኝና አፈንድቼው ነበር። ለትንሽ ነው የተረፉት።
አሁን በድምፅ ቃሲምዬ በጣም ብዙ አድናቂዎች አሉ፣ ከኔም ጭምር። እኔ አንደኛው አድናቂ ነኝ።
ግድ ነው እንዴ፣ ይህን ያህል ጊዜ ሰርታ ግድ ነው።
ግድ ነው ሳይሆን እውነት ነው። ግን ደግሞ አፍቃሪዎችስ አላስጨነቁ?
አፍቃሪንማ already ያገባው እኮ።
በድምፅ ነው ወዳህ የገባችው?
አድናቂ ናት፣ አድናቂ ናት እንዴ። እና ታዲያ ይሄ ድምፅ ከዚህ መልክ ተጨምሮ ላያፈዝ ነበረ።
እውነት ነው። ከአሳታሚዎቻችሁ ጋር በፊት ከአሳታሚዎቹ ስም አንጠራም፣ ብዙ አሳታሚዎች ነበሩ።
አዎ፣ የሚያስተረጉሙን።
አዎ። ከእነሱ ጋር እንዴት ነበር deal ኣችሁ? እንዴት ነበረ?
በጣም ይገርምሃል። መቼስ deal ነው የሚባለው ምንም ግን ወረቀት ፊርማ ምናምን የለንም።
እሺ፣ ንግግራችሁ?
ያው በቃል እንደዚህ የምትነጋገረው ለአንድ ፊልም ይሄን ያህል ይከፈልሃል፣ ተረጉማለህ።
ህይወትህን ግን ቀይሮታል?
የማን እኔን? እ?
ቃሲምዬ፣ ያው ያንተ ወይ የእናንተን የተርጓሚዎችን ህይወት ቀይሯል?
አይ፣ የትኛው ተርጓሚ አሪፍ ደረጃ ላይ አለና ነው ህይወት ቀይረዋልም ተቀይረዋልም አይባልም። በነገራችን ላይ ማለት በዚህ ጉዳይ ላይ እኔ እንደዚህ በግልጽ ብነግርህ ማለት ነው አውቃለሁ፣ እውነት መራራ ነው፣ ግን ቢመርም ይዋጣል። ምንም ማድረግ አይቻልም። በፊልሙ ዓለም ላይ ማለት ነው እኔ በጣም እንትን ነኝ፣ ቅሬታ አለኝ በጣም በትርጉሙ ዙሪያ ማለት ነው። ምክንያቱም ብዙ በትርጉሙ ዓለም ላይ ያሉ ወይም በትርጉሙ በህንድ ፊልም በአሜሪካ ፊልም ምናምን ብንሄድ ማለት ነው በትርጉሙ እንትን ላይ ያሉት ሰዎች ስማቸው ትልቅ ነው፣ ስራቸው ትልቅ ነው፣ አሪፍ ነው። ግን እነሱ ህይወታቸው ግን ጭቃ የያዘው መኪና ነው። ነዳጅ ይጨርሳል፣ ጎማ ይጨርሳል፣ ግን አይሄድም። እዛው በቃ አይደል? ጭቃ የያዘው መኪና እንደዛ እኮ ነው። ጎማ ያልቃል፣ ነዳጁ ያልቃል፣ ግን ምንም እንቅስቃሴ የለውም። እንደዛ እንድንሆን ተደርገናል ማለት ትችላለህ። ምክንያቱም ስራውን ለማሳደግ በስራው የተገኘው ገንዘብ ለስራው invest አልተደረገም። ገባህ? ምሳሌ አንድ ባለሱቅ በሱቁን እየሰራ፣ የነጋዴ ልጅ ስለሆንኩኝ ምሳሌ ወደ ሱቅ ሄደብህ።
ችግር የለውም። ሸጥ ነው ጨረስናቸው እኮ እንዳለ ሸቀጦቹ አለቁ እኮ ዛሬ የጋሽ መካ ሱቅ አለቀ አለቀ።
ሱቁ እየሰራ እዛ ሱቅ ውስጥ እየሸጥክ ገንዘቡን መልሰህ እቃ እየገዛ ወደ ሱቁ ካላስገባህ ወይም ሱቁን መልሰህ invest ካላረክበት ወደ ሌላ የሚሄድ ከሆነ ሱቁ እየደከመ ነው የሚመጣው።
ያልቃል።
መልሰህ ግን ወደዛ invest የምታደርግ ከሆነ ሱቁ እያደገ ነው የሚመጣው። ስለዚህ በትርጉሙ እኛ የሆነች ሳንቲም ተከፍሎናል። ርዝራዥ እኔ በ50 ብር ነው የጀመርኩት ለአንድ ፊልም። Even ከዛ በታች ሁሉ እንደጀመሩ የማውቃቸው ልጆች አሉ። በ10 ብር፣ በ25 ብር ምናምን ነገር። ከዛ በኋላ 100 ብር፣ 200 ብር ተከፍሎናል። እሱም እንኳን በጣም ትንሽ ነው። ዛሬ ላይም እንደዛ አካባቢ እንደሚከፈል ሰምቻለሁ። ትልቁ እስከ 400 ብር ነው የሚል ጨዋታ ሰምቻለሁ። ዛሬ ላይ እንግዲህ አስቡ፣ አንድ ፊልም በ400 ብር የሚሸጥበት ወይም አንድ ፊልምን በ flash ጭነው የትም ቦታ ያልወጣ ለአንተ ብቻ ሰጥቻለሁ ብለው 400 ብር፣ 800 ብር፣ 1000 ብር የሚያስከፍሉበት ኤጅ ላይ ያለ ነው። ሁሉም ፊልሞች ላይ ድሮ በሲዲ የምለቃቸው ላይ ማለት ነው። መጨረሻ ላይ እኔ ዘውትር ተርጓሚያችሁ ቃሲም መካ፣ ተርጓሚ ቃሲም መካ እባላለሁኝ። በስራዬ ላይ አስተያየት ካላችሁ 0911 ምናምን ብዬ ቁጥር ይናገር ነበር። አሁን ሲሙ ስለሌለ እንጂ ነገራችሁ ነበር እና ይደውል ነበር በጣም ብዙ ሰው እና ለምን ሴት አብረህ አትሰራም? ለምን በወንድና በሴት አታደርጉትም? ምናምን የሚል አለ። እንደገና እኔ እሰራለሁኝ አብረን እንስራ የሚልም አለ። እችላለሁ የሚሉ ሴቶች አሉ። ታስለምደኛለህ የሚሉ ሴቶች አሉ። ማለትም እውቀቱም ድፍረቱም ያላቸው ሴቶች ነበሩ። ይህን ሀሳብ ግን በምናገር ሰዓት ላይ እኛ የምንሰራበት ራሱ specific የሆነ ወይም ይህን unique የሆነ ስቱዲዮ አልነበረንም። የሚሰራበት ቦታ ላይ እዛ ጥግ ላይ ቃሲም ከነ deck ኡና ከነ ምናምኑ ቁጭ ብሎ ነው። እኔ ራሴ ቀጣጥዬ ነበር ምሰራ የነበረው። ገባ? እንደ በክብር ቦታ ተሰጥቶን እንኳን አልሰራንም። ዛሬ ላይ እኮ አሁን እድሉን አግኝተን እንደዚህ እናውራ ምናምን ከተባለ ብዙ ሊወራ ይችላል እንጂ ማለት እንትን አይደለም። ይሁን በሚለው ለስራው ፍቅር ስላለን ይሁን ብለን የሰራነው ነው እንጂ ክብር ተሰጥቶን የሰራነው ነገር አይደለም።
አከፋፋዮቹ እናንተንስ የመፈለግ ነገር አለ? አሁን ላይ የት ናቸው ብሎ የመፈለግ ነገር አለ?
እኔን ሊፈልጉ የሚችሉበት ወይም ደግሞ የሚያስቡበት መንገድ አለ ብዬ አላስብም። ኢትዮጵያ ውስጥ በሰላም ጊዜ በደህና ጊዜ እንዴት ነህ የሚልህ አለ? የለም እኮ።
ልክ ነህ።
ቸገረኝ፣ ራበኝ፣ አመመኝ፣ ጠማኝ ስትል ግን ጠያቂ ብዙ ነው። በዛ ሰዓትማ ብዙ ሰው አለ። ትክክለኛ ወዳጅ በደህና ጊዜ የሚያናግርህ ነው። በሰላሙ ሰዓት በጤና ጊዜ አሪፍ እንትን ላይ ባለበት ሰዓት ላይ አሪፍ እንዴት ነህ፣ አሁን ምን ላድርግልህ፣ ምን ላግዝህ ስትሮጥ መታገዝ አለብህ። እኔ አንድ ነገር በጣም ብዙ ጊዜ ተቃውሞ ያለኝ ማለት እኔ ባህሪ የሆነው የሚሰራ ሰው ማገዝ እወዳለሁ። የሚጠይቀኝን ሰው ከማግዘው እየሰራ ያለ ሰው ባግዝ ደስ ይለኛል። ለምን የሚጠይቀኝን ሰው አሁን ዛሬ ላይ ብሰጠው ነገም አምጣ ብሎ ይመጣል። የሚሰራውን ሰው ግን የማግዘው ለምንድን ነው? ነገ እሱ ማምጣ እንዳይለኝ ነው። ስለዚህ አንድ ሰው ይባላል እኮ መቼስ የአሳውን ተረት አልደግመውም። አሳ ከመታ በላይ ማጥመድ አስተምረኝ ምናምን ነገር ተብሎ ጥንት ነው ተማሪ ያለው ነው የማውቀው። እንግዲህ እኛ ጋር በእርግጥ ባህርና ምናምን ከሀይቅ ጋር ግንኙነት ስለሌለን የአሳዋ ተረት አልገባችንም። ለምን ስለማናጠምድ እንጂ fact ናት፣ እውነት ነው። ከእውነት ካለ አሁን እኔ 50 ሚሊዮን follower ሊኖረኝ አይገባም። 50 ይቅር 1 ሚሊዮን እንኳን አይገባም።
እባካችሁ ኧረ እባካችሁ የአይቤክስ ሚዲያ ቤተሰቦች፣ ውድ ኢትዮጵያውያን እስኪ ደገፍና ደገፍና
አንድ ሚሊዮን አይገባኝም። አለው። ቲክቶክ ላይ አለው፣ ፌስቡክ ላይ አለው፣ ዩቱብ ላይ አለው። በአጋጣሚ አለ እንትን ላይ ቲክቶክ ላይ 100 ምናምን 116 አካባቢ ገብቻለሁ። አሪፍ አሪፍ ስራ አቀርባለሁ። ፌስቡክ ላይም 47 ሺህ ምናምን አካባቢ ተከታይ አለኝ።
ከፍ
ዩቱብ ላይ ደግሞ 26 ሺህ አካባቢ ነበር፣ ተዘግቶብኝ አሁን እንደገና ሌላ ከፍቻለሁኝ። 7 ሺህ ላይ ነኝ። በነገራችን ላይ የዩቱብ ስራዬን በጣም ይዤ የምቀጥልበት ዋና ምክንያት
የዩቲዩብ ስሙ ምንድን ነው የሚለው?
አረ ዝም ብለህ ቃሲም መካ ስትል ድርግም ብሎ ይመጣል። ሌላ ቃሲም መካ የለም።
ቃሲም መካ ብላችሁ ጠቅ አድርጉለት። እባካችሁ ጠቅ አድርጉለት ለቃሲም።
እንዳታጡኝ በስሜ ነው ራሴን ድርግም አድርጌ ያስቀመጥኩትኝ። ቃሲም መካ፣ not ተካ፣ only መካ።
ቃሲምዬ በጣም ደስ የሚል ጊዜና ደስ የሚል ጨዋታ እያሳለፍን ነው። ግን አንድ ጥያቄ መጠየቅ ፈለግኩኝ።
እሺ ሁለት አድርገው ለምን አንድ ይሆናል?
እሺ እያየን እንጨምራለን። ለእኛ ለትርጉም ፊልም አድናቂዎች ምን የታሰበ ነገር አለ በእናንተ በተርጓሚዎች ዘንድ? እንደው ምናልባት እኛ ጥማችንን ለማርካት ወይ ደግሞ ናፍቆታችንን ለመወጣት እንደው ይሄ ዘመኑን የዋጀ ነገር አላሰባችሁም? አልታሰበም? ከጊዜው ጋር መሄድ ነገር አላመቻቻችሁም?
አረ በጣም እንጂ። አስፈላጊውና ወሳኙ ነገር ቅድም ብያለሁ፣ ከጊዜው ጋር እኩል መሄድ አለብን። እንደ ጊዜው ካልሄድን ያው ኋላ ቀር መባላችን አይቀርም አይደል? በማንኛውም ነገር ላይ። ስለዚህ በፊልሙ side ላይ ወይም በእንትኑ ስታየው ትንሽ ፈላጊ አለው፣ በጣም ጠያቂ አለ፣ ፈላጊ አለ። ምሳሌ አሁን ቅድም እንዳልኩ በተለያዩ social media ላይ እኔ አንድ ነገር እሰራለሁ። እሱ ምንድን ነው? ጀምሬ በጣም ሁለተኛ አልሰራም ብዬ የተውኩት ነገር ቢኖር recommend ማድረግ ነው። ምሳሌ አንድ social media ላይ የሆነ ቲክቶክ ላይ በለው እንትን ላይ ማለት ነው በጣም እንትን የሚል ፊልም አይቼ በጣም ወድጄዋለሁ። ስለዚህ ይሄን ፊልም ሁላችሁም እንድታዩ ታሪኩ እንደዚህ እንደዚህ ሆኖ እንደዚህ ሆኖ ከዛ በኋላ መጨረሻው በጣም suspense ነው፣ ፊልሙ እንድታዩት እጋብዛችኋለሁ ብዬ ስሰራ ሰው ደስተኛ ሆኖ ያይልኛል ብዬ ነበር የምሰራው። ደስተኛ ሆኖ አየልኝ፣ ግን በጣም ተበሳጩብኝ። ለምን? አንደኛ አልተረጎምከውም፣ ሁለተኛ የት እንደምናገኘው አልነገርከንም።
ተርጉመህ የት እንደምታገኘው ካልነገርከው እንደዚህ ብለህ መስራትህ አሁን ምን ሆነ? ፍሬ ቢስ ነው። ስለዚህ ይሄ ነገር በጣም ያስቆጨኝ ነበር። Already ቲክቶክ ላይ ከገባው ጀምሮ፣ ከጀመርኩ ጀምሮ የፊልም trailer ኦች እለቅ ነበር እና ይህን ፊልም የት ነው የምናገኘው የሚለው ጥያቄ እኔ መልስ የለኝም። ለምን እነሱን redirect የማደርግበት ቦታ በአጠቃላይ ለእኔ ጥቅም የለውም። ወይም የሸሸሁትና የተውኩትን ዓለም መልሼ እነሱን መምራት አልፈለግኩም። ወደዛ ቢሄዱም የኔ ስራ የለም። አሁን እነሱ ፍላጎታቸው ቃሲም መካ ተርጉሞት እነሱ ማግኘት የሚፈልጉት የት ቦታ አለ ብለው የሚለው ጥያቄ ለረጅም ጊዜ ጥያቄ ሆኖ የቀረና አልመልሰውም ብዬ የማስበው፣ በመልኩ ልመልሰው ብዬ የማስበው ነገር ዛሬ ላይ ቴክኖሎጂ ተጨምሮበት አዲስ ቲቪ በሚል ለሁሉም ቀርቧል። ከ2 ወር በላይ ሆኖታል። አዲስ ቲቪ የሚል application ከ Google Play Store ላይ አሁኑኑ አዲስ ቲቪ ብላችሁ ምንም space የለውም search ብታደርጉ ታገኙታላችሁ። ቀጥታ ገብታችሁ download አድርጋችሁ sign up አድርጉና username፣ email ና password ሙሉበት። ይሄ በጣም simple ነገር ነው። የራሳችሁን username ትሰጣላችሁ፣ ኢሜይላችሁን፣ password ኣችሁን ትሰጡና ከዛ በኋላ ይከፍትላችኋል። አሁን ነፃ ነው። ወደፊት ደግሞ ከትንሽ ሂደት በኋላ ወደ subscription እንገባለን። ወርሃዊ ክፍያ ይኖራል። ኪስ በማይጎዳ በትንሽ ክፍያ እኛን ተርጓሚዎቹን በፊልሙ ዙሪያ ላይ ላለ ሰው የስራውን የትርጉም ስራውን ማሳደግ እንዲቻል፣ ወደ dubbing ኡ መምጣት እንዲቻል፣ የወንዱን በወንድ የሴቱን በሴት እያደረግን መስራት እንድንችል አሁን የምትከፍሏት እያንዳንዷ ሳንቲም ለስራው ማደግ ትልቅ አስተዋጽኦ ይኖራታል ማለት ነው። ግን አሁን ትከፍላላችሁ ማለት አይደለም። Subscription ኑ ሲጀመር በሚመቻችሁ በተለያዩ መንገዶች በቴሌብርም በሲቢኢ ብርም በአሸብርም በአንበርብርም አድርጋችሁ ትከፍላላችሁ እና ብቻ በአጠቃላይ ምንድነው ቁም ነገሩ? ስራውን አብረን ተያይዘን እናሳድገዋለን። እናንተ እንደምትፈልጉት ማየት የምትችሉበት፣ እኛም ደግሞ እናንተ በምትፈልጉት መልኩ ማቅረብ የምንችልበት በጣም ሰፊ ትልቅ platform ነው። አዲስ ቲቪ በቲቪ መጥቷል። የቲቪም app በኢትዮጵያ የመጀመሪያ የሆነ የቲቪ application አቅርበንላችኋል። እሱንም አዲስ ቲቪ @አዲስቲቪ2025 የሚል ቴሌግራም account ላይ ገብታችሁ ማውረድ ትችላላችሁ። ሁለቱንም በቀላሉ ታገኛላችሁ። እነዚህ ማለት እንግዲህ የትርጉም ስራዎችን የህንድ ፊልም፣ አሜሪካ ፊልም፣ የቱርክም የኮሪያን ፊልሞችን በቀላሉ play አድርጎ ብቻ ማየት የሚቻልበት ቴክኖሎጂ ነው። Just like Netflix፣ Amazon Prime፣ OTT platform ኦች አሉ አይደል? እነዚህ የተለያዩ movie ዎችን stream የሚያደርጉ።
አሁን ለምሳሌ አድናቂዎቻችሁ ብዙ ናችሁ ኢትዮጵያ ውስጥ ያላችሁ ተርጓሚዎች፣ ያው በቁጥር ቢሆንም በጣም እንደዚህ ሰው ልብ ውስጥ የቀራችሁት አላችሁ እና ሁላችሁም ተሰብስባችሁ ነው ይሄን ነገር create ያደረጋችሁት ወይስ አንተ በግልህ ያደረግከው ነገር ነው? ለምሳሌ እኔ አሁን አንተን ብፈልግ ወይ ደግሞ somebody ን ብፈልግ እንዴት ነው ማግኘት የምችለው?
Okay፣ እሱ በሂደት የሚመጣ ነው። አሁን ቅድም ምን ብያለሁ? መጀመሪያ ላይ ምንም ነገር መጀመሪያ ቶሎ ተቀባይነት አያገኝም። በቃ ይሄ እንትን ሆኗል መሰለኝ። አንድ ጊዜ የተሰጠ ስጦታ ምርቃት፣ እርግማን ምን እንደሚባለው ምንም ይሁን ብቻ ቃሉ እናንተ ወስኑት። አዲስ ነገር ላይ ቶሎ አንሳተፍም እና በነባር ነገር busy እንሆናለን። ስለዚህ በዚህ ስራ ላይ ላለ ለተርጓሚዎቹም ሆነ ለተለያዩ ሰዎች እኔ አናግሩኝ። በኦሮምኛም በትግርኛም በብዙ ቋንቋ ፊልሞችን እየተረጎምን ማቅረብ እንፈልጋለን፣ እያስተረጎምን ማለት ነው። በዚህ ዙሪያ ላይ እንሰራለን የምትሉ ሰዎች ማናገር ትችላላችሁ፣ ታገኙያላችሁ። @ቃሲመካ432 ብላችሁ ቴሌግራም ላይ አናግሩኝ። በጣም ቀላል ነው። አብረን ተባብረን መስራት እንችላለን። እስካሁን ድረስ ባለው እኔ ነኝ እየተሳተፍኩ ያለሁትኝ። Application ኑን already develop ያደረጉት የአዲስ ቲቪ መስራቾች እኔን ከመስራቾች ጋር አንድ ላይ አባል አድርገውኛል። ስለዚህ አብረን ተያይዘን ለማደግ እየሰራን ያለ ነው። ሁል ጊዜ የሚጠይቁኝ ግን አሁን የጠየቀውን ጥያቄ ነው። ሌላ ሰው አሳትፍ። ምክንያቱም አሁን የሚፈለገው ተባባሪ ተካፋይ ነው። ግን እኛ እያጋጠመን ያለው ነቃፊ እና እንትን የሚል ነው። ምን ያደርጋል ምን ያደርጋል የሚል ስም ያጠፋ ነው እያጋጠመን ያለው። ከትንሽ ጊዜ በኋላ እርግጠኛ ነኝ በጣም ያድጋል። ምክንያቱም ይህ አዲስ ቲቪ በየቀኑ ከ20 እስከ 50 ሺህ የሆነ ሰው የሚሳተፍበት የሚመላለስበት platform ነው በአሁኑ ሰዓት ላይ ማለት ነው። Application ኑን download ምን ያህል እንደተደረገ እንኳን ስናየው እስከ 29 ሺህ ምናምን ነገር እንዳለፈ እያሳየን ያለው። ስለዚህ ይህ በጣም ትልቅ platform ለማድረግ እኛ ጥረታችን እንደቀጠለ ነው ያለው። እናንተም ተሳተፉ። ተርጓሚዎቹም የትርጉም ስራውንም እንዲሁም አዲስ ቲቪንም ትልቅ ለማድረግ እየጣረን ያለ ነው። የእናንተ እገዛ ያስፈልገናል። ኢንሻአላህ ከአላህ ጋር ሁሉም ነገር ይለወጣል።
በጣም የሚገርም ነገር ነው። እንግዲህ ውድ ተመልካቾቻችን፣ ቃሲሜ እንዳለው የሰው ልጅ ከወደቀ በኋላ መደገፍ ሳይሆን ቅድም እንዳለው፣ ራሱ እንዳለው እየሰራ ያለን ሰው መደገፍ ያለውን ነገር በጣም ስለወደድኩት ነው። እና እነዚህ ድንቅ ብርቅዬ ሰዎች በዚህ መንገድ ብናግዛቸው የተሻለ አሪፍ ነው። እና እነሱን ደገፍናቸው ማለት ደግሞ እነሱም አትራፊ ሲሆኑ ሌሎችን ሰዎች መደገፍ ይችላሉ፣ ሙያውንም ማሳደግ ይችላሉ፣ ማበልጸግ ይችላሉ። እና ሁላችሁም ውድ ኢትዮጵያውያን እና ኤርትራውያን ይሄን ነገር በማድረግ ተባበሯቸው።
ይቻላል ይቻላል የሚለውን መቼስ እኔም የሮጥ ፖስተር አሰርቼ ከኃይሌ ጋር አንድ ላይ ይቻላል ልበላችሁ እንዲ ኧረ subscribe አድርጉ፣ like አድርጉ፣ ይቻላል። ይህንንም ደግሞ አይቤክስንም እናግዘው። ሁላችሁም በደንብ subscribe አድርጉና እስቲ ከፍ ከፍ እናድርገው። ምንም ነገር አይቆጥርባችሁም። በቃ ምንም እኮ አንድ ጊዜ ለቪዲዮ like ታደርጋላችሁ፣ ከዛ subscribe ታደርጋላችሁ። ልክ እንደዚህ የተለያዩ እንግዳዎችን በሚጋብዝ ሰዓት ላይ ደግሞ እናንተ ከእንግዶቹ የተለያዩ ቁም ነገር ትወስዳላችሁ። ጊዜ ማለፉ አይቀርም፣ ግን ምን ተጠቅመንበት ምን አድርገን አለፍን በሚለው ጥሩ ጊዜ እናሳልፍ፣ ቁም ነገር ይዘን። በአሁኑ ሰዓት ላይ ሁላችንም social media ስናይ ጥሩ ነገር የሚያስተምሩ ወይም ቁም ነገር የሚያቀርቡትን ቻናሎች አብዝተን በመከተል በጊዜያችን ተጠቅመን ማለፍ የምንችለው በእጃችን ነው። Like፣ subscribe፣ share በማድረግ ቤተሰብ ሁኑ፣ አደራ እንዳይረሳ። እኔ ጋም እሱ ጋም።
አልደግመውም፣ ቃሲሜ ብሏል፣ አልደግመውም፣ ግን ልድገመው። በዚህ like በዚህ subscribe አድርጉ። ይመቻችሁ። ቃሲምዬ በጣም ለነበረን ጊዜ እጅግ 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 አድርጌ አመሰግናለሁ።
ወይ።
እንደው በመጨረሻ ማለት የምትፈልገው ነገር ካለ፣ ማመስገን የምትፈልገው ነገር ካለ።
Okay፣ ማመስገን በልጅ እኔ ማለት የምፈልገው ነገር ገና ተጀመረ እንጂ አላለቀም እኮ። ባይሆን በሌላ በክፍል 2 በክፍል 3 እንመጣለን እንጂ ማመስገን የምትፈልገው ካል በመጀመሪያ ደረጃ በጣም ማመስገን የምፈልገው እንግዲህ ምስጋና ይግባው እንግዲህ አልሐምዱሊላህ ለፈጣሪ ነው እዚህ ላደረሰን፣ ይህንን እድሜ ሰጥቶን እዚህ ላይ ዛሬ ላይ እንድንገኝ ስለፈቀደልን በመጀመሪያ ደረጃ አልሐምዱሊላህ የዓለማት ጌታ ለአላህ ምስጋና ይገባው።
ግድ ነው።
በመቀጠል ደግሞ እናትና አባቴን በጣም ማመስገን እፈልጋለሁ። ለምን እያንዳንዱ ስራዬ ላይ አልከለከሉኝም፣ ሲደግፉኝ ሲያበረታቱኝ ነበር። እህት ወንድሞቼም ቢሆኑ ለረጅም ጊዜ support እያደረጉኝ ነው የኖሩት። Still አሁንም ድረስ ድጋፋቸው ከጎኔ ነው ያለው። በመቀጠል ደግሞ ባለቤቴ በጣም በጣም ትደግፈኛለች። Every step እያንዳንዱ ስራ ላይ የማደርጋቸው እንቅስቃሴዎች ላይ ጠቅላላ በቃ የኔ backbone ናት ማለት ትችላለህ። ከጀርባ ሆና የምታግዘኝ ሀኒዬ ሁልጊዜ እወድሻለሁ፣ አመሰግናለሁኝ። በተረፈ ደግሞ ያው የኔ ቀሪ ሀብቴ እናንተ ናችሁ፣ audience ኡ ነው፣ ህዝቡ ነው። እንደምንም በ social media መታችሁ እሺ እነኝ ብላችሁ አላሳምን አላችሁ እንጂ የኔ ቀሪ ሀብቴ እናንተ ናችሁ። መታችሁ በደንብ አሳምኑ።
በመጨረሻም እኛ ጋር የሚመጡ እንግዶቻችን ወይ መርቀውን ወይ መልካም ምኞት ተመኝተውልን እንዲሄዱ እንፈልጋለን። ወይ መርቃችሁን ወይ መልካም ምኞት ተመኝታችሁልን እንድትሄዱ እንፈልጋለን።
ለመመራረቅ እንኳን በእርግጥ እድሜ ደርሷል ብለህ ነው አሁን።
መልካም ምኞት።
መልካም ምኞት እንደዛ በላ መርቅ ምናምን ብለህ ነዋ። ገና አሁን እዚህ ጋር እኮ ሌላ
ልታስረጀ ነው።
በጉን አምጣ ፍየሉን አምጣ ልታስብለኝ ነበር እኮ። ዕጣኑ ይጨስ ምናምን ሊመጣ ነው። ለማንኛውም እናንተ እንግዲህ ያው እንግዲህ አላህ ያድርገውና በጣም የምትለወጡበትን፣ ይሄ ቻናላችሁ በጣም ትልቅ ደረጃ የሚደርስበትን፣ ሚሊዮኖችን የምታስተናግዱበትን ትልቅ ደረጃ ደርሳችሁ የማይበት ያድርግልኝ። አይቤክስ ሚዲያ እንግዲህ ከጥቂት ዓመት በኋላ ስንገናኝ እርግጠኛ ነኝ በጣም በሰፊው በጣም ብዙ subscribe ኖሯችሁ እናንተም በስራችሁ በጣም አምራችሁ አብባችሁ ፈካ ብላችሁ የምንገናኝ አድርገው ኢንሻአላህ በአላህ ፍቃድ ሁሉም ነገር ይሆናል።
አሜን።
እኛም ሁላችንም እንግዲህ በስራችን ደግሞ የምንለወጥ ያድርግልን። ከምንም በላይ ሀገራችንን ሰላም ያድርግልን።
አሜን።
ከምንም ከማናችንም በላይ የሁላችንም ቤተሰባችንን አገራችንን ፈጣሪ ይጠብቅልን፣ ሰላም ያድርግልን።
አሜን። አሜን።
እንግዲህ ሌላ ምን ይባላል? ቀሪውን እንግዲህ የልብ አዋቂ ፈጣሪ ነው። ሁሉም ሁላችሁም ያሰባችሁት ነገር ይሳካ።
አሜን።
ጨርሻለሁ። አላሁመ ሰሊ።
አባቴ thank you አባቴ። እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ያው እንዳያችሁት ነው የዛሬው ጨዋታ። ቃሲሜ አይጠገብም። በነገራችን ላይ ከያዝኩት ጥያቄ ግማሹንም አይሞላም የጠየቅኩት። ምክንያቱም አንደበተ ርቱዕ ነው፣ ተጫዋች ነው። በቃ እንዴት ላስረዳችሁ፣ ያው እንዳያችሁት ነው ፕሮግራሙ እና ከቃሲም ጋር የነበረኝ ፕሮግራም በጣም ደስ ብሎኝ ያሳለፍኩት ፕሮግራም ነው። በነገራችን ላይ ውድ የአይቤክስ ሚዲያ ቤተሰቦች ድጋፋችሁን እያየነው ነው በተግባር። አሁንም ድጋፋችሁ አይለየን።
ከጎናችን ሁኑ። እናንተ ስታበረቱ እኛ ደግሞ እንጠነክራለን፣ የበለጠ ለመስራት እንተጋለን። ስለዚህ አሁንም subscribe፣ like፣ share፣ comment በማድረግ ከጎናችን እንድትሆኑ ስንል እናሳስባለን። የዛሬው ጨዋታችን ይህንን ይመስል ነበር። በሚቀጥለው እስከምንገናኝ ይመቻችሁ። በአይቤክስ ሚዲያ።